ዞር ስንል የሆነ ተማሪ ወድቋል።
ወድቋል።
ዞር ስንል ሌላ ተማሪ ወድቋል። ከየሆነ ተማሪ አይቶኛል እና እኔ አቤኔዘርን እጠላዋለሁ ብሎ ለሆኑ ተማሪዎች ተናገረ። ከዛ አቤኔዘር እንትና እኮ ይጠላሃል አለ። ከአንዴም ሁለቴ በጣም የሚቀርበኝ አገልጋይ ተው አቤኔ ይቅርብህ ግድ የለም ምናምን አለ። እንዴት እንደዚህ ይለኛል አልኩ። ማለት እኔ ለጥሩ ነገር ነው የእግዚአብሔርን ቃል ነው እየተናገርኩኝ ያለሁት ምናምን። አላየሁትም ምን አይነት danger ይዞ እንደሚመጣ።
ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሃሙ ማርያም ትብሊ በእንቲአሆሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ወደ ተቋም ቲዩብ ወደ ህይወተ ወራዙት ፕሮግራማችን በሰላም መጣችሁ። እንዴት አላችሁ? እንዴት ቆያችሁ? ሳምንቱ እንዴት አለፈ?
ደህና ነን እኛ በጣም እግዚአብሔር ይመስገን። የህይወተ ወራዙት ፖድካስታችን ላይ እንገኛለን። አንድ episode ሰርተን ነበር ባለፈው ሳምንት። አሁን ከዛ የቀጠለ ነው። ተጨማሪ የምናነሳቸው ከዚህ ባለፈው ፖድካስታችን ላይ ያላነሳናቸውን አንዳንድ ሀሳቦች እናወራለን ብለን አስበናል። እግዚአብሔር ቢፈቅድ። ግን እናንተ እንዴት ናችሁ? ከዛ በፊት
እኛ በጣም ደህና ነው። ያው ያሳለፍነው ጊዜ እንደምታውቁት በጣም ብዙ በዓላት፣ በጣም ብዙ ተደራራቢ በዓላት የነበሩበት ጊዜ ነው። እስኪ በሱ ጉዳይ ላይ የሆነ ነገር በሉ። እንዴት አለፈ? እንዴት አሳለፋችሁት?
በዓል፣ ጥምቀት
ጥምቀት መሀል ገቢ ነበረች።
አልነበርኩም። ፊት መሪ በዚህ በኩል ነው በዛ እያልኩ ነበር። ጥምቀት ቆንጆ ነበረ። የእኛ ጋር ደግሞ ያው እንደምታውቁት ነው። ከከተራ ጀምሮ ሚካኤል መሄዱ፣ ከዛ ቅዱስ ቂርቆስ፣ ቅድስት ኢየሉጣ አለ እና እስከ 16 ድረስ almost ሳምንቱን የበዓላት ሳምንት ነበር። እጅግ በጣም ደስ ይል ነበረ።
አቤኒስ?
ነበራችሁ እናንተ ማለት?
አዎ አሪፍ ነበር። በቃ ማራማዊት እንዳለችው ተከታታይ ተደራራቢ የበዓላት ሰሙና የጥር ወቅት በተለይ እና በተለይ እኛ ደብር ጋር ደግሞ ሲሆን 15 16 በጉጉት እንጠብቃለን።
ጥር።
ስለዚህ በጣም ደስ በሚል ሁኔታ አሳልፌያለሁ። እናንተም እንደዚህ።
የምር አገልግሎትን በጣም ወዶና አፍቅሮት ለሚያገለግል ሰው ያለ እረፍት አንድ 4፣ 5፣ 6 ቀናቶች ደስ በሚል ሁኔታ የምታሳልፊበት
አዎ
በጣም
ቀናት ይሁን።
በጣም
እኔም ጋር ተመሳሳይ ነገር የነበረው አሪፍ ነው።
ጥሩ ነበር።
ያው ከእናንተ በተለየ እኔ መሀል ገቢ ምናምን እንደዚህ የተለየ ድርሻ ተሰጥቶኝ አልነበረም። ግን ያው ሕክምና ላይ አንዳንድ እህቶች ወንድሞች እያገዝኩ ነበረ።
ትልቅ ድርሻ እኮ ነው።
ትልቅ ድርሻ።
በዚህ ዓመት በተለይ ትልቅ ድርሻ ነበር። ብዙ ተማሪዎች እንግዲህ እንዳየነው ስለነበር
የሚገርምህ ግን እኔ የነበርኩበት እንትን ላይ ብዙ አልነበሩም።
የታመመ የለም።
ሌላኛው ሰልፍ ላይ እያዩኝ ነበረ።
እኔ የነበርኩበት ጋር
Okay
እያዩኝ ወጡ።
ዞር ስንል የሆነ ተማሪ ወድቋል።
ወድቋል ነው።
ዞር ስንል ሌላ ተማሪ ወድቋል። ጥሩ ጥሩ ቡድን ላይ ነበር እንጂ በጣም ከባድ ነበር። በዚህ ዓመት እውነት አላቅም ከእስከ ዛሬዎቹ በቃ ይሄ ሕክምና ክፍል የነበሩ ልጆችም የተፈተኑበት ይመስለኛል። ግን እግዚአብሔር ይመስገን ጥሩ ነው።
ስለ ከሌላም ጊዜ በተለየ ቁጥራቸው እጅግ በጣም ብዙ ነበረ። እሱ ብቻ ግን አልመስል ነበር። የጨመርነው መንገድ አለ፣ የተጨመረ አገልግሎት አለ ወይ፣ ለምንድን ነው የሚወድቁት የሚታመሙት ምናምን ስል ነበርና ድካም ነበረው በጣም። እኔ ራሴን ያስታውሰኝ ድሮ እንደዚህ ይደክመኝ ነበር ስል ነበርና እጅግ በጣም ደስ
እንትን ነው እዚህ ላይ ያለኝ ሀሳብ ምናልባት ይሄ የከተራው ቀን ቀደም ብላችሁ ነው አይደል የሚባለው፣ 5 ሰዓት ላይ እንዳታርፉ ምናምን፣ ይሄንን ነገሩን ከማስተካከል ሰድሮ ከማስተካከል አንጻር ነው።
አዎ
ግን ልጆቹ ምሳ ሳይበሉ ይመጣሉ። ከዛ ደግሞ ፀሐይዋ ቀጥታ ነው የምታገኘው።
አዎ ልክ ነው።
የቀትር ፀሐይ ነች፣ በጣም ኃይለኛ ፀሐይ ነው የነበረው። ቀጥታ ነው የምታገኛቸው። አንደኛው እሱኛው ምግብ በጭራሽ ነው የማይበሉት፣ አይሰሙም።
አይሰሙም።
ልጆቹ ጭራሽ አይሰሙም። ግን ይሁን።
ያው በነገራችን ጉጉታቸው ነው እንጂ ታውቃላችሁ አይደል?
አዎ
Almost ከሳምንት ጀምሮ የዛን ቀን ስትመጡ በልታችሁ ጥግብ ብላችሁ ነው ምናምን ነው ይባላል። የዕለት ዕለት አብዛኛው ተማሪ ከወደቀ በኋላ በልታችኋል አልበላችሁም ሲባሉ አብዛኛው ተማሪ ሳይበላ ነው የሚመጣው። በማግስቱም ልክ እንደዛው ባይዘው ደግሞ የማግስቱ ጠዋት ላይ ነው የሚመጡት፣ ሳይበሉ የሚመጡት ብዙ ተማሪዎች ነበሩ።
አዎ
ምን ያው እንግዲህ ይህም ሆነ
አንተ እኔም ሳልበላ ነበር የሚሄደው ትዝ አለኝ። በጣም እንጓጓና እንጠባበቅና እንጀራ አቀብሉ እንባል የለ አዳራሽ እንጀራ አቀብለን መንገድ ላይ ትርኪ ምርኪ እየበላን ጮርናቄ ምናምን እየበላን ነበር የምንሄደው።
ያው እሱ ደግሞ እንትን አያቆይህም።
በጣም ፀሐዩም አለ ድካሙም አለ።
ልክ ነህ።
በጣም ከባድ ነው።
ብቻ ይሁን፣ አገልግሎታቸውን እግዚአብሔር አምላክ ይቀበልላቸው።
አዎ
አሜን አሜን።
ይቀበልላቸው። አሜን።
ያው አሁን ዛሬ ያው ለየት ባለ ፕሮግራም የመጣ ነው።
Last episode ኣችን ላይ ትዝ ብሏችሁ ከነበረ እንዴት ሰንበት ትምህርት ቤት ተቀላቀልን፣ እንዴት ገባን፣ እንዴት ያለ ነው የሚለውን ነበር ያነሳነው። በዚህኛው ደግሞ already ገብተናል፣ ያው
ውስጥ ነን።
ሁላችንም እንዳለው ውስጥ ነን ያለ ነው። ግን ሰንበት ትምህርት ቤት ውስጥ ምን አይነት ፈተናዎች አሉ? ከገባም በኋላ ያየነው ይሄ ውጭ ስትሆነ ስታየውና ውስጥ ከገባህ በኋላ ይለያያል። አሁን በፊት ቤተክርስቲያን ውስጥ ያሉ ሰዎችን የምንስልበት መንገድ አለ። ልክ ውስጥ ደግሞ ስንገባ እኛም involve አድርገናል። እንዴት ነው የምናያቸው፣ በምን አይነት መነጽር አየናቸው የሚለው ነገር አለ። ከዛ እንዴት ነው የጸናነው? ፈተናዎች አሉ፣ ብዙ ግጭቶች አሉ። እንዴት ጸናን? ጸንተን ከሆነ እንዴት ጸናን? ያልጸናን ደግሞ ከሆነ ያስወጣን ነገር ምንድን ነው? አሁን ብዙ ሰዎች እኛ እንኳን ጸንተን ቢሆን ብዙ እህት ወንድሞች ይወጣሉ። እንዴት ነው? ለምንድን ነው የወጡት? እኛስ ደግሞ ግቢ ውስጥ እዛው ቤተክርስቲያን ውስጥ እያለን ማድረግ እያለብን ነገር ያላረግነው ነገር፣ ማድረግ ደግሞ እያለብን ያላረግነውን ነገር ከጠቀስን በኋላ ደግሞ ማድረግ ደግሞ ሳይኖርብን ያደረግነው ነገር ግቢ ውስጥ ምንድን ነው? እነሱን ነገሮች እንድናወራበት ነው ዛሬ የተሰባሰብነው። ለብዙዎችም ትምህርት ይሆናል። ብዙዎችም ያሉም ራሳቸው የሚገመግሙበት መንገድ ይሆናል። ለእኛም እንዲሁ በተመሳሳይ መንገድ የምንገመገምበት ነገር ይሆናል። ራሳችንም እኔ ከአቤኒ ለየት ያለ እይታ ይኖረኛል፣ የተለየ ሀሳቦች ይኖሩኛል። ማርም እንደዚህ ነገር እስኪ ምን ትላላችሁ? እዚህ
አይጀመር ሳይሆን ላሸጋግርላችሁ እንጂ እንትን ነው እንጂ በጣም አሪፍ ሀሳብ ነው። ብዙ የሚያስወራን ይመስለኛል። አቤኒ እንደ መክፈቻ አድርጎ የሚነግረንን ነገር እንስማ።
እሺ፣ ምናልባት የኛውን ሀሳብ እንግዲህ ልከፍለው የምችለው በሁለት ልክፈለው እና ከተማሪነት እይታና ከዛ ደግሞ አገልጋይ ሆነን ደግሞ ያሉትን ልክፈላቸው። ምክንያቱም ፈተናዎቹ በጣም ይለያያሉ። ተማሪ ሆነንና አገልጋይ ከሆንም በኋላ ያሉት ፈተናዎች ይለያያሉ። በተማሪነት እኔ እንደው እንደ ግል እንኳን አይቻቸዋለሁ የምላቸው ፈተናዎች ወይም ደግሞ ይሄ በቃ እንደወጣ በጣም የሚጎተጉቱኝ ነበር የምላቸው ፈተናዎች፣ የመጀመሪያው ነገር ዓለም ላይ ያሉ ነገሮች ይስባሉ። በተለይ ልጅ ስትሆኑ ምናምን የሚስቡ ነገሮች አሉ። ባለፈው አውርተናት ነበር አይደለ? ይሄ ቤት ውስጥ የምናያቸው ምናምን ነገሮች ይስባሉ፣ እዛ እንዳንሄድ ምናምን። በነገራችን ላይ ቀላል ይመስላሉ፣ ግን ከሆነ ሰዓት በኋላ የምር ሲያሸሹ ታያቸዋለህ። በጣም ብዙ ልጆች ቀርተዋል። ውጭ ያሉ ነገሮች እንደ ቀልድ ይጀመሩና ከዛ በኋላ እየለመዷቸው እየለመዷቸው ከሆነ ሰዓት በኋላ መውጣታቸውን ያስተውሉታል። እስከተወሰነ ሰዓት ግን አታውቀውም። እና ውጭ ያሉ እነዚህ ዓለማዊ ነገሮች እንደየእድሜው ህፃናት ሲሆኑ ቲቪ ምናምን ነገር ሊሆን ይችላል። ከፍ እያልክ ስትሄድ ደግሞ ጓደኞች ምናምን አብረሃቸው የምትውላቸው ሰዎች specially እንግዲህ አብዛኞቻችን ጓደኞቻችን ሁለት ቦታ ነው አይደል ያሉት፣ አንድ ቤተክርስቲያን፣ አንድ ደግሞ ዓለማዊ ቦታ አይደለ? ሁለቱም ጋር እኩል ተደራሽ ለመሆን እንሞክራለን። ለዓለማዊም ዓለማዊ side መስጠት እንፈልጋለን፣ ለመንፈሳዊም መንፈሳዊ side እና balance ማድረግ ሳትችል ስትቀር ፈተና ነው እሱ ራሱ። ስለዚህ ከእነሱ ጋር ለመምሰል ትፈልጋለህ፣ ልክ እንደ ዓለማዊ ጓደኞች ምናምን እሱ ራሱ ይስብሃል፣ ወደ ውጭ ይስብሃል። እኔ እንደው ከተማሪዎች ካየሁት ደግሞ ቤተሰብም አንዳንዴ by the way ጫና ይሆናል፣ ተማሪዎች ከሰንበት ትምህርት ቤት እንዲርቁ ማለት ነው። በነገራችን ላይ የሆነ ጊዜ ላይ አስታውሳለሁኝ አንድ ወላጅ መጣና ብዙ ጊዜ ከክረምት ወደ በጋ ሲሸጋገሩ አይደል ተማሪዎችን የምናጣው፣ ምን አለን፣ ልጄን ላስወጣ ነው አለ። ምን ነው ስንለው አይ በጋ ላይ ዋና ትማራለች አለ። እና ገረመኝ። ማለት እንዴት compare አድርጎት ነው ለሆኑ ወላጆች ከዚህ ከመንፈሳዊ ነገር የሚበልጥባቸው ነገር አለ ማለት ነው። ስለዚህ ልጃቸውን አውቀውትም ሆነ ሳያውቁት ያስወጣሉ። ከዛ በዛው ጭልጥ ብሎ ይቀራል ማለት ነው። ከዛ ከአስተማሪዎች ጋር አለመጣጣም ምናምን የሚነሱ ጉዳዮች አሉ በተማሪነት ሁኔታ ማለት ነው። እንትና እኮ መቶኝ እንትና እንደዚህ ብሎኝ ምናምን የሚባሉ ሀሳቦች አሉ። ባለፈውም እንደውም አንስተናቸው ነበር አይደለ? ምክንያቱም ብዙ ተማሪዎች ወጥተዋል በዛው እና እሱም እንደ ምክንያት ይነሳሉ። የግል ድክመቶችም ይኖራል። አገልግሎት ጋር ግን ስንመጣ ትንሽ ፈተና ይከብዳል። በጣም በጣም power ኡ ጨምሮ ነው የምታዩት። ራስን ከመግዛት ጋር ለምሳሌ ተማሪ እያለን አገልጋዮችን የምናይበት እይታ አለ አይደለ? ለምሳሌ እኔ አስታውሳለሁ ልጅ እያለን አገልጋዮች የሚበሉ አይመስለንም ነበር። ሲበሉ ካየን ተአምር ነው፣ በቃ እንደ መልአክ ነው የምትስላቸው። ከዛ በእነሱ ጫማ አንተ ትገባለህ ማለት ነው። የለመድካቸውን ነገሮች ትከለከላለህ ከሆነ ሰዓት በኋላ። ነፃነትህና የምትከለከላቸው ነገሮች ሚዛን ላይ ሲቀርቡልህ የትኛውን ትመርጣለህ ነው ጉዳዩ። አገልጋይ ስትሆን ከብዙ ነገር ትታቀባለህ። ነግሬያችሁ ከሆነ እንጃ አንድ ቀን እኔ አላስተዋልኩትም። ቁምጣ አድርጌያለሁ። ቤተክርስቲያን ውስጥ አይደለም ውጪ ነው። ለካ የሆነ ተማሪ አይቶኛል እና እኔ አቤኔዘርን እጠላዋለሁ ብሎ ለሆኑ ተማሪዎች ተናገረ። ከዛ አቤኔዘር እንትና እኮ ይጠላሃል አለኝ። ለምን አልኩ። ቁምጣ አድርገህ አይቶሃል አለኝ። ስለዚህ ቤተክርስቲያን ውስጥ አታድርጉ የምንላቸውን ነገሮች ያው ግቢ ውስጥ ስትገቡ ቁምጣ ማድረግ አይቻልም ምናምን ብለናል። እኔ ውጪ ላይ ነው ያየኝ፣ እንግዲህ አላሰብኩትም። ስለዚህ የሆነ የምታገዳቸው የምታጥራቸው አጥሮች አሉ ማለት ነው። እነዛን አጥሮች መቋቋም ካልቻልክ ትወጣለህ፣ definitely ትወጣለህ። በቃ እነዛን ነገሮች ማፍረስ ካልቻልክ ማለት ነው። እኔ ይህቺን ልበልና እንግዲህ ወደ በኋላ ደግሞ ሲመጣልኝ እየጨመርኩ እሄዳለሁ። እስኪ እናንተ ደግሞ
እዚህ ላይ የምጨምረው ነገር ካለ አቢኒ፣ ልክ ህፃናት ክፍል ወደ አገልግሎት ልመጣ ስል ኤልያስ ከመከረኝ ምክሮች መካከል አንደኛው ይሄ ነው። ከህፃናት ክፍል መሆን በራሱ በጣም ከባድ ነው እና ራስህን በደንብ ማስተካከል መቻል አለብህ። ውስጥ የምታደርገው ነገር ብቻ ነገር ሳይሆን ውጭም ላይ ህፃኖች በቃ የሚያዩን ነገር ይከተላሉ። ህፃናት ክፍል ከሆንክ ህፃናት ክፍል ያሉ ሰዎች ከምትናገረው በላይ ይሄ የምታደርገውን ነገር ነው የሚያዩት።
ድርጊትህን ያሉ በደንብ
እንዲሁም እኮ የሆነ አባባል አለ፣ የምታወራውን እንዳልሰማ የምትሰራው ይጮህብኛል የሚል የሆነ አባባል አለ። ስለዚህ even ከምታወራው በላይ የምታደርገው ላይ ነው መጠንቀቅ ያለብህ።
በሚገባ ህጻናት ላይ በተለይ ከባድ ነው።
ልክ ነገር ነው ያነሳችሁት፣ ግን እንዳልኳችሁ ነው ፈተናው አቤኒ እንዳልከው ቢለያይም ተማሪ ስትሆንና አገልግሎት ስትጀምር፣ አሁን አገልግሎት ራሱ ብዬ አሁን እኔ ውጪ ላይ አልልም። ለምሳሌ አሁን እኔ ትልቅ ድክመቴ ሊሆን የሚችለው የት ነው የምትሄጂው ስባል ልማር ትምህርት አለኝ ነው የምለው። ሁሌ ደፍሬ እንዳልናገር የሚያደርገኝ የራሴ ድክመቶች ናቸው። ምክንያቱም አገልግሎት አለ። አሁን እኛ ሰፈር ውስጥ ህፃናት ምናምን ሲያዩኝ teacher ምናምን ሲሉኝ ማለት ነው ታስተምሪያለሽ እንዴ ሲባል አይ እማራለሁ እንጂ አላስተምርም። አሁን ይሄ ምን መሰለህ እንደዛ እንድሆን የሚያደርገኝ እነሱ ውጪ ሲያዩኝ ሌላ ሆነባቸዋለሁ፣ ቤተክርስቲያን ውስጥ ደግሞ ሌላ። So ምን አሁን ድክመቱን ካወራን አይቀር ዋናው ነገር ብዬ የማስበው እኔ ትንሽ አለማዊ በይበልጥ ደግሞ መንፈሳዊ ሰው አሁን ያለንበት አቋም እንደ እሱ ነገር ውስጥ ነኝ። አሁን እኔ ሙሉ በሙሉ መንፈሳዊ እንዳትሆን የሆነች ነገር ይጎትትሃል። እዛ ደግሞ ጥልቅ ማለት ደግሞ አትችልም። ያን ከላይ ከላይ ነው። አሁን እንዳልከው ቅድም አለባበስ mention አድርገሃል። ሴቶች ጋርም ስትመጣ እንደዛው ነው። እኛም ድሮ ተማሪዎች ሆነን እንትና አገልጋይ ሱሪ እንዴት ታደርጋለች እንላት የነበረው አሁን እኔ ደግሞ experience አድርገው ይገርመኛል። ተመሳሳይ generation አልፎ ግን ተመሳሳይ ችግር ነው እያሳለፍን ያለ ነው። እና ፈተናው እጅግ ቢለያይም የአገልግሎቱ በጣም ከባድ ነው። ተማሪ ሆነህ እኮ ሰላም ነው። ተማሪ ሆነህ እኮ ምን አለ ሊያስቀርህ የሚችል ብዙ ነገር አለ፣ ትቀራለህ። ከዛ የሆነ ጊዜ ነው እንደ ዙሪያክ ይወስነዋል። ጥሩ ጓደኞች ካሉ ወይ የሚጠይቅህ የሚፈልግህ አካል ደግሞ ካለ ለምን አትመጣም እንኳን ስትባል shame ይዞ ትመለሳለህ አይደል? ወደ ሰንበት ትምህርት ቤት። ትልቅ ከሆንክ በኋላ ግን በጣም ከባድ ነው። ረጅም አመታቶች ነበሩ እኔ ቤተክርስቲያን ያልሄድኩባቸው፣ አገልግሎት ላይ ያልመጣሁባቸው፣ ትምህርቱንም ያልተማርኩባቸው። አሁን በዛን ጊዜ ላይ የሆነ ለምን እንኳን የሚለኝ መንገድ ላይ አግኝቶ አትመጪም የሚለኝ ሰው ሳገኝ ነበረ በ next ቀን ለመምጣት የምሞክረው። እና ውጪ ያለው አስተሳሰብ አንድ አይነት አይደለም። በቃ መጠራትን መፈለግን እሱን እሱን የሚጠብቁ ሰዎች ይኖራሉ። እና አገልግሎት ላይ ግን በጣም ከባድ ነው፣ እጅግ በጣም ከባድ ነው። ኃላፊነት አለብህ፣ shape ያደርግሃል ምናምን ምናምን። እነሱን ነገሮች ግን ካለፍክ በጣም ጥሩ ጊዜ ደግሞ አገልግሎት የጀመርክበት ይሆናል። ምክንያቱም ለዛ purpose ህይወቴ ላይ ያስተካከልኳቸው ብዙ ነገሮች አሉ። ህፃናት ጋር ነው ህፃናት ያዩኛል በማለት አንድ ውስጥም ውጭም እንዴት አንድ አይነት አንሆንም። ትምህርት ተሰጥቶኝ ገብቼ እንደው ለ5 ደቂቃ ክለሳ እንኳን ከልሽ ብላችሁ ስትመድቡኝ እንዴት አልኖረውም፣ like ማወራውን እንዴት አልኖረውም ብዬ ከ next day ጀምሮ ላስተካክል የምችላቸው በቃ ትወስናለህ ህይወት ላይ በዚህ ዓመት በዚህ ዓመት እንድል የሚያደርገኝ እና ይሄ ይበልጥ አገልግሎቱ ላይ ስትጀምር ነው እየሰፉ የሚመጡት። እና እግዚአብሔር ይመስገን አሁንም ሙሉ አልሆንም በፍጹም። ፈተናው ግን እጅግ በጣም ከባድ ቢሆንም እንደ ጥሩ ጎኑ ደግሞ ማየው በቃ shape እንድትሆን ያደርግሃል ነው፣ እንድትጠነቀቅ ያደርግሃል ለንግግሮች፣ ለእርምጃዎች፣ ለሁሉም ነገር። እኔ እንደዛ ነው የማስበው። አማን ይንገረን።
አማን።
ያው እኔ የተለየ ነገር ይኖረኛል አትጠብቁ፣ እናንተም አትጠብቁ። ለምን አገልግሎት ዘመኔም በጣም ጥቂት ጥቂት ጊዜ ነው አሁን ወደ አገልግሎት ከገባሁኝ።
እንደ ተማሪ ያው የምንፈተነው እንዳልኳቸው ነው። ይሄ በጓደኛህ ነው የምትፈተነው። ጓደኛህ አንተ የሆነ ነገር ለማድረግ ስታስብ እሱ እዚህ እንሂድ ይልሃል ምናምን፣ እሱ ነገሮች ናቸው። እንደ ተማሪ ያለህ ፈተና በጓደኛህ መሳብ ነው። ምንድነው ጓደኛህ አይደል አንተ የሆኑ አባባሎች እኮ አሉ። ጓደኛህ ንገረኝ አንተ ልንገርህ ምናምን የሚባሉ አባባሎች አሉ። በጓደኛ በኩል የሚመጡ ፈተናዎች ናቸው። በአገልጋይ ግን ሲመጣ even በቀደሙ አገልጋዮች በጣም ነው የምትታየው። Each move ህ የሚታይበት አይነት ሁኔታ አለ። አንተ በክፋት ያላሰብከው ነገሮች ምናምን ነገር የተለየ ትርጉም ሊሰጣቸው ይችላል። እነሱ ነገሮች አሉ እንደ አገልጋይ። እኔ በዋናነት ግን ችግር ብዬ ካሰብኩት ሀሳብ ልክ ስታዋጣ ወይ ሀሳብ ስትናገር ሀሳቡ ሳይሆን የሚታየው ይሄ ከ idea ጋር ሳይሆን ግጭቱ ተናጋሪው ማን ነው የሚለውን ነገር ነው። በደንብ ማን ነው የተናገረው፣ ከዛ ከተናጋሪው አንደበት ወይ ከተናጋሪው ሁኔታ ነው ብዙ ነገሮች የሚመነዘሩት። እንትን የሚሉት እንትና እንደዚህ ቀደም እንትን እንደዚህ ምናምን ተብሎ ነው። ይሄ የ idea ችግር አለ። ሀሳብን በሀሳብ ይመጣል። ይሄ ሀሳብ ከሀሳብ ጋር መፋጨት፣ እንደዚህ አይነት ሀሳብ ነገሮች እኮ ደስ ይላሉ። የሆነ የተሻለ ነገር የምትፈልግ ከሆነ የሀሳብ ሰው መሆን መቻል አለብሽ። አሁን የሆኑ ሀሳቦች ሶስታችን አምጥተን በቃ አሪፍ ሀሳብ የሆነውን እንቀበላለን። አቢኒ ስለተናገረው በቃ አይ አቢኒ እንትን አሪፍ ነገር ስላለው አይ አቢኒ ሀሳብ የምከተለው ብለሽ አንቺ ከቆምሽ በቃ ወደማይሆን መንገድ የምንሄድበት ነገሩ ይበዛል። እኔ ችግር በጣም ማውራት እወዳለሁ እንደምታውቁት። ትንሽ ነገር ካወቅኩ በሷ ጉዳይ ላይ ሳላወራ መተው በጣም ይደብረኛል። እና ደግሞ ያወራኸውን ነገር ቢሰማልህ እህ ተብሎ ከዛ ተመዝኖ ቢተወልህ ደስ ይላል። በቃ እሱ ነገሮች የኔ አሁን ችግር ብዬ ካሰብኩት እና እንዳላችሁኝ ግን ከሆነ በፊት ውጭ እያለሁኝ አገልጋዮችን የምስልበት መንገድ አለ። በጣም በቃ ከቤተክርስቲያኖች ውስጥ ውጪ እንዳለ መንፈሳዊ ናቸው። ምንም ዓለማዊ ነገር ያደርጋል ብለሽ አትጠብቂውም። ሁሉንም ሰው ማለት ነው። ውስጥ ስትገቢ የተለየ አንድምታ አለው። ያው እንዳንቺ ዓለሜ እንደሆነ ትረጃለሽ። ብዙ ሰዎች ሊፈተኑ ይችላሉ። እኔ አሁን last episode ኣችን ላይ እንዴት በምሪንዳ ገቡኝ ይባላል መንፈሳዊ ዩቲዩብ ምናምን ነገር ያለች ልጅ አለች።
ተብያለሁ።
ኧረ
በሚሪንዳ እንዴት?
አዎ እንዴት ይባላል ይሄ እኮ መንፈሳዊ ዩቲዩብ ነው ምናምን ምናምን አለች። ሰው ገባህ በተሳሳተ የማሰብ እንትን እንደዚህ ሊረዳብህ ይችላል። ሀሳቡ ሀሳብ ስህተት ሆኖ አይደለም። አቤኒ ትክክል የገባው እሱ ከሆነ ተናገረው ትክክል ነው። በቃ የገባበት መንገድ ይሄ ነው። ግን ሰው የተለያየ አይነት እሳቤ ያለው አይባልም እንደዚህ ምናምን ምናምን ብሎ የሚያስበው ነገር አለ።
ትርጉም
ቤተክርስቲያን ትክክልም ሆነ የምትፈተንበት ቦታ ነው። በቃ ለምን ሰው ሁሉም ይሄ አሪፍ የሆነ እይታ አለው ማለት አይደለም። ከተለያየ አይነት background፣ ከተለያየ አይነት እይታ፣ ከተለያየ አይነት ሁኔታዎች የሚመጣ ሰው ነው ያለው። በጣም ዝሎ የሚመጣ ሰው አለ። በጣም ደግሞ hype ሆኖ የሚመጣ ሰው አለ። ምንም ነገሩ አይገባውም፣ ግን ዝም ብሎ hype ይሆናል። በቃ እንዲህ አገልግሎት ምናምን በሚለው hype ሆኖ የሚመጣ ሰው አለ። ከእነሱ የተለያየ አይነት መረዳቶች ያጋጥማል። እነሱ እኔ አሁን እንደ idea ነው በቃ ብዙ ችግር አለ ብዬ የማስበው እንደ idea ነው። በቃ የተለያየ አይነት idea ሀሳብን በማይሆን ነገር መተርጎም ምናምን አለ። እኔ ያየኋቸው ምላቸው እሱ
By the way አሁን አማን ያነሳው ሀሳብ በጣም ትክክለኛ ሀሳብ ነው። እውነት ነው። ሰንበት ትምህርት ቤት ውስጥ ስትገቡ በጣም የተለያየ background ያለው ሰው ነው የሚመጣው። እንደ background ኡ የአረዳድ መጠናችንም ይለያያል በደንብ ማለት ነው። እና አንተ የምትናገረው ነገሮች በብዙ አይነት አንድምታ ነው ሊታዩ የሚችሉት። ስለዚህ በጣም ብዙ ሰዎች እንግዲህ ባለመግባባት የሚወጡ አሉ፣ የሚርቁ አሉ፣ ከሰዎች ጋር ባላቸው ባለመግባባትነት ብቻ ማለት ነው። እና እነዛ ነገሮች የምር ያስወጣሉ ወይ? እኔ እንደ ሀሳብ ማለት ነው አለመግባባት በራሱ ያስወጣሉ። ምክንያቱም ምን እፈራለሁ መሰለህ አማን፣ አንዳንድ ጊዜ ተማሪዎቻችን ሰንበት ያቋርጡና ለምንድን ነው ያቋረጥከው፣ ለምንድን ነው ያቋረጥሽው ስንላቸው በቃ የማይሆን ምላሽ ይሰጡሃል። ስለ በጣም silly የምትላቸው ምላሾች ማለት ነው። እንደዚህ አይነት ክርስትና ግን ነገ ለሰይፍ ምን አይነት ምላሽ ነው የሚሰጠው? ገባህ አይደለ? አሁን ይችኛዋ ምላሽ ከቤተክርስቲያን የምትነጥልህ ከሆነ የሰማዕትነቱ ዘመን ሲመጣ እንደቀደሙት አባቶቻችን ኑ የሰማዕትነት ዘመን ደርሷል እያለ የምንሯሯጥ አንሆንም። በራችንን ዘግተን ቁጭ የምንሆነው ማለት ነው። አሉ በጣም ብዙ ሊያርቁ የሚችሉ ጉዳዮች አሉ። እንደውም ከዚህ ከመምጣታችን በፊት እንግዲህ ኢንስታግራም ላይ ሰዎችን ጠይቄ ነበር። ምንድን ነው እንትን የሚላችሁ ምናምን ብያቸው ነበር። በጣም ብዙ የጠቀሱልኝ ነገሮች አሉ። ለምሳሌ ወሬ ምናምን ሊሆን ይችላል። የምንሰማቸው ነገሮች አሉ ውስጥ ሆነን አሉባልታዎች ይሆናሉ። አለማወቅ እንድትለይ ያደርግሃል። ለምሳሌ አንዳንድ ሰው እኔ ብዙ ጊዜ ስላገኘሁ ነው ከህፃናት የሚያድጉና ከወጣት ሲገቡ ብዙዎቹ እኩል እንትን አይሉትም። አንድ ጓደኛ አለን፣ still ይፈራል። በጣም ጎበዝ ነው፣ ያውቃል ምናምን፣ ግን ደግሞ አይ እኔ እኮ ገና ነኝ ምናምን እና ከብዙ ነገሮች ራሱን ያርቃል። ቀስ እያለ ቀስ እያለ የሚያርቅ ነገር ማለት ነው። እግዚአብሔር ቸር ነው። በተለይ እንደዚህ እውቀታዊ ምናምን በሆኑ ጉዳዮች ላይም እግዚአብሔር ንፉግ አይደለም፣ ቸር ነው። በዛ ነገሮች እግዚአብሔርን ማመን ያስፈልጋል። ሲቀጥል እንዳልኩት እንግዲህ ይሄ ከቤተክርስቲያን ሊያርቁ ይችላሉ ብለው የጠቀሱልኝ በጣም ብዙ ነገሮች አሉ። ይሄ ከአገልጋዮች ጋር ያሉ አለመጣጣሞች፣ አንዳንዶቹ ለመልካም የሚያደርጓቸው ነገሮች በሌላ ሰው ዘንድ በማይሆን ሁኔታ ሲተረጎም ማለት ነው። እነዚህ አይነት ነገሮች ግን አንዳንዶቹ በነገራችን ላይ እኛም ማናቃቸው ግን ደግሞ ለራሳቸው መጥፎ የሆኑ ነገሮች ደግሞ አሉ። እኛ ለመልካምነት የምናደርጋቸው ግን ደግሞ ኋላ ላይ መጥፎ ነገር ሊያስከስቱ የሚችሉ ማለት ነው። በጣም ብዙ አሉ። እኔ እንኳን ወደ አገልግሎት የመጣሁባቸውን ጊዜያቶች ላይ ሳስታውስ ለእኔ ጥሩ ነው፣ ለሚያዩም ሰው ጥሩ ነው። ግን የሆኑ አገልጋዮች እነሱ ካላቸው experience አንጻር ከሆነ ጊዜ በኋላ መጥፎ ሊሆን እንደሚችል ያውቃሉ እና እስከተወሰነ ጊዜ ይነግሩኝ ነበር። ለምሳሌ ምን አደረግ ነበር መሰላችሁ? ገና አገልግሎት የጀመርን አካባቢ ኮቪድ ሰዓት ላይ ነው። ኮቪድ ሰዓት እንደመጣ note ማዘጋጀት ጀመርን። ልክ ቤተክርስቲያን ስትከፈት ሰንበት ስንጀምር ወዲያው ወደ ማስተማር ገባን ማለት ነው። እና ልክ አገልጋይ አዲስ አገልጋይ የሆናችሁ ስትመጡ በቃ ያላችሁን እውቀት በጠቅላላ ዝርግፍ ማድረግ ነው የምትፈልጉት። አስታውሳለሁ ባህር ሀሳብ እንትን ስንል ነጠላ ምናምን ወጥሩላቸው እና ስለ gravity ለማስረዳት መሀል ላይ ድንጋይ አስቀምጠን ምናምን እንትን እንዲህ ነበር። እና ከዛ ግን ምን አይነት ስህተት ነበረ እኔ ሳላቀው ትምህርቴን ከጨረስኩኝ በኋላ በጣም ብዙ ተማሪዎች ክብ ሰርተው ጥያቄ ይጠይቃሉ ለረጅም ሰዓት ማለት ነው። ለእኔ በቃ ያወቅኩትን መናገር ብቻ ነው የሚታየው። ሰዓቱ ይሂድ ይሂድ አይሂድ አይመለከተኝም። እኔም ያወቅኩትን ተናግሬያለሁ። ወይ ደግሞ ታውቃላችሁ ጥያቄ አንዱ ሲነሳ አንዱ፣ አንዱ ሲነሳ አንዱ እያለ ነው የሚሄደው።
ይጨምራል ይጨምራል።
ከአንዴም ሁለቴ በጣም የሚቀርበኝ አገልጋይ ተባበኝ፣ ይቅርብህ ግድ የለህም ምናምን አለ። እንዴት እንደዚህ ይለኛል አልኩ። ማለት እኔ ለጥሩ ነገር ነው እግዚአብሔርን ቃል ነው እየተናገርኩኝ ያለሁት ምናምን። አላየሁትም ምን አይነት danger ይዞ እንደሚመጣ። የሆነ ሰዓት ላይ ዋጋ አስከፈለኝ ያ ጉዳይ ማለት ነው። ለካ በሰዓቱ እኔ አልታየኝም እንጂ እሱ የታየው ነገር አለ ማለት ነው። አንዳንድ ነገሮች እንዲህ ሲነገሩ የሚያርቁ ይመስላሉ። ይሄ ከመጥፎም ሊመስል ይችላል አንዳንድ ሀሳቦች ማለት ነው። ግን ያው የአገልግሎት ልምድ ማነስም ምናምን ይመስለኛል አንዳንዶቹ የሚያርቁን ጉዳዮች ማለት ነው። እንደዛ ይመስለኛል። ካገኘኋቸውም ሰዎች እንግዲህ በኋላ ላይም አነሳላችኋለሁ አንዳንዱን በመሀል እያስታወስኩ ብዙ ሰዎች የጠቀሱልኝ ነገሮች ስላሉ ማለት ነው።
በደንብ በደንብ አቤኒ ጥሩ survey ሰርቷል አቤኒ።
አዎ
ብዙ ሰዎችን ለማውራት
ጥሩ survey ሰርቷል።
Research ሰርቷል።
ሞክሬያለሁ።
ጓደኞች አሉሽ አገልግሎቱ ላይ እነሱ አሁን ምን እሳቤ ያላቸው ስልሽ ወይ ደግሞ በዚህ በሰንበት ትምህርት ቤት ውስጥ ባለ ነገር በችግር ውስጥ የጸና አገልጋይ አታውቂም ወይንስ ደግሞ የምር ደግሞ ተፈትኖ የቀረ አገልጋይ?
አሉ። እኔ የማውቀው ጥሩን ነው actually፣ ወይ notice የማደርገው እሱን ስለሆነ ይሁን አላውቅም እንጂ እጅግ የሚገርም ነገር አሳልፈው እኔ እነሱን ብሆን አልመጣም የምላቸው አይነት ሰዎች ኖረው እዛው ቆመው አገልግሎቱ ላይ በጣም በርትተው ሳይ በጣም ነው የሚገርመኝ። ብርታት የሚሆኑኝም ሰዎች እንዳሉ ሆነው ግን ያው እንዳልከው የወጡ የሉም ወይ ካልክ ደግሞ በጣም ችሎታ ያላቸው እዛ ጋር ቢቆሙ በቃ ከነሱ የሚገኘው ነገር የምለው አሁን አንድ ጓደኛ አለኝ። በቃ ልጅ ሆነን ራሱ ትምህርት ላይ ጎበዝ የሆነ ልክ ያው እንደ ልጅ እንደውም ትምህርት እንትን እንል የለ የሆነ ወይ ዝማሬው ላይ ወይ ምናምን እንጂ በጣም ልጆች ሆነን ማለት ነው። እሱ በጣም ትምህርት ላይ ነው focus የሚያደርገው ምናምን የነበረው እኔ መምህር ነው የምሆነው የሚለን ልጅ ነበርና በአንድም በሌላ እዛ ቦታ ላይ መገኘት አልቻለም። እና ሁሌ ነው የማስበው የሆነ ቢማር ኮርስ ቢጨርስ እዛ ቦታ ላይ ቢሆን ከማንም የተሻለ ብዬ የማስባቸው ደግሞ ሰዎች ውጪ ናቸው። ግን ምኑ መሰለክ የሆነ መሀል ላይ የሆነ መቋረጥ ተፈጥሯል። ከዛ የህይወት ነገር ደግሞ ይይዛቸዋል። ያን ሁሉ ነገር ትተው ደግሞ አሁን ወደዚህ መመለስ አይችሉም። አሁን ጊዜ የለንም። ትልቁ ነገር ጊዜ ነው የሚሆነው። ግን ይህን ነገር የመጣው ያኔ መሀል ላይ የተፈጠረው መቋረጥ ነው። መሀል ላይ በጣም ረጅም ርቀት ከዛ እንዳትመለስ የሚያደርግ አይነት ማለት ነው። እንደሱ ይሄ ደግሞ በምን ጊዜ መሰለህ ተማሪ ሆነ ብዙ ጊዜ ተማሪ ሆነ አገልጋይ ሆኖ መውጣት ይሻላል ማለት ነው። በመሀል ምን መሰለህ ተማሪ ሆነ ያለህም understanding ትንሽ አይደለም፣ ሁሉም ነገር ስላንተ ነው የሚመስልህ እና እንዲህ ተደርጌ እንዲህ ተደርጌ ምናምን like ብዙ መዓት ምናምን እና እንደሱ አይነት ነገሮችን አሁን ደግሞ አልፎ ደግሞ ተገናኝተን ስሰማ እንደሱ እኮ አልነበረም፣ እኛ መስሎን ነው እንጂ like እንደሱ አልነበረም፣ intention ኑም እንደሱ አልነበረም፣ ብንቆጣ ለኛ ነበር፣ ብንጠፈጠፍ ለኛ ነበር ምናምን። አሁን ከአገልጋይ ጋር ስለተጣላው ወይ አስቀይሞኝ ወይ ጥሩ ነገር ስላልነበረው ወጣው ተመልሼም አልመጣም አይነት እንትን ሀሳብ ስትሰማ በዚህ ሰዓት የምትመልሰው መልስና ያኔ ይለያያል። አሁን እንደዚህ በሆነ አጋጣሚ ስንገናኝ ሁሉም ሰንበት ቤት ተማሪ የነበሩ ሰዎች ስለነበሩ እናወራለን። እናንተ ግን እንዴት ቆይ እስካሁን ግን ምናምን፣ አይ እኛም ኖረን እኮ አይደለም ግን ያው ምን እናደርጋለን ምናምን ነው። አሁን እኔ ሙሉ በሙሉም ለእንትን ለማለት እንትን ይለኛል። ግን ምን መሰለህ በዋናነት ከእነሱ የምሰማው ልክ ያልሆነ አረዳድ ነበር እነሱ ጋር። ሁሉም ነገር ስለእነሱ ነው የሚመስላቸው። ተማሪ ቢመታ ወይ ይሄ እንዳልከው ቅድም የሆነ ነገር መናገርን ምናምን ሲፈልጉ የሆነ በኩርኩም ማለት አይደለም ሀሳብ ይኖራቸዋል ወይ የሚጽፉ ምናምን ልጆች አውቅ ነበርና ቆይ እስቲ ተረጋጉ እናንተ ቆይ እንደዚህ ምናምን ሲባሉ እየተከለከሉ እድሉ እያልተሰጣቸው ምናምን ይመስላቸውና በቃ እንደዛ ዝማሬ ላይ ምናምን አረሳቸውም መዘምራን ህጻናት መዘምራን የነበሩ ልጆች ምናምን እኔ ዝም ብለህ ምንድነው አስሬ ከበሮ እጅን እንትን የምትለው ምናምን ብሎኝ ነው ምን ያደርግልኛል ምናምን ብዬ አሁን አስበኳል። ይሄ ምክንያት ሲሆነ ይሴ ግን እንደ ልጅ ለአንተ በቂ ምክንያት ነው። በዛን ሰዓት ለአንተ በቂ ነው። ምክንያቱም በቃ ተገፍቻለሁ ነው የምትለው። እና ግን አሁን እኔ ከዛ እነሱ መሀል ስቀመጥ ማስረዳት በጣም ይከብደኛል። ድክመቴ ነው አምናለሁ። ይሄንንም ግን አይ እንደዛ አልነበረም ላይ ከመጀመሪያው ጀምሮ ለማስረዳት መሞከር እንትን ይለኛል። ከመሀላቸው እንደውም አንድ ሶስት ሰዎች ምናምን ኮርስ ጀምረው ነበርና ያኔ እንደዚህ የመታቸው መምህር አስተማራቸውን ትምህርት አረሳው የምሬን ነው። እና አስተምሮን እኮ ለመጀመሪያ ጊዜ በስነ ስርዓት ቁጭ ብዬ ተማርኩ ለካ እንዲህም አለ ምናምን ያለኝም ሰው ነበር። እና ልጅ ሆነ ያው ብዙ ነገሮች ልክ አልነበሩም። ከዛ ደግሞ ምን አለ መሰለህ ልክ እኛ ላይ እንዳለው አሁን የአገልግሎት ላይ ሆነ ያለን ድክመት አለ አይደለም? ያኔም የነበሩ አገልግሎች ላይ እንደነበረው ድክመት ብዙ ነገሮች fix ለማድረግ የኃይል ወይ ቃላት ምናምን ይጠቀማሉ። Nowadays ደግሞ እንደዚህ አይነት ነገሮች የሉ ታውቃላችሁ። ትምህርት ቤት እንኳን ልጅ አይመታም። የመንግስት ትምህርት ቤት እንኳን እንደዚህ ቀርቷል። እና ያኔ በጣም ብዙ punishment ነበር፣ like physical punishment በጣም ነበር አይደለም? በደንብ ነበር። እና እንጃ አልተመታችሁ?
እኔ እንኳን ጨዋ ከሆኑ ተማሪዎች መካከል ነኝ።
አቤል አልተመታም? ጨዋ ነበርክ እንዴ?
ነበርኩ። ግን አንድ አገልጋይ ሁሌ ይዘኛል ሳወራ፣ like የሆነ አጋጣሚ ኖሮ especially አዳራሽ ስንገባ ሳወራ ከጀርባ ጭንቅላቴን ቋ ሲያደርገኝ ይታወቃል። እና ዞር ስል እሱ ነው።
ቋ እኮ አሪፍ ነው። ቋ እኮ normal ነው።
አንድ ጊዜ ብቻ በጣም በጣም ያለ ጥፋቴ እንግዲህ ሚኪም አዎ፣ ጥምቀት ጥናት ነው እና ፎቅ ላይ ሆነን እኔ ወደ ታች ያለውን ጓደኞችን እየጠበኩኝ ነው እና የሆነ ተማሪ አላቅም ማን እንደሆነ ምራቅ ተተፍቷል።
ሚኪ ነበር?
እዛ አንዲት ወላጅ መጣችና እሱ ነው አለች። አይቼዋለሁ እሱ ነው አለች። እኔ በጣም ደነገጥኩኝ። ከዛ በወቅቱ የነበረው አገልጋይ በሸንበቆ ነው የቀጠቀጠ። እዛ ጥፋቴ አልነበረም፣ ግን ምንም ማድረግ አልችልም ማለት በቃ መታኝ። እሱ ነው ትልቁ punishment ለእኔ። ግን still ያው በጣም የሚገርም ምት ነበር።
ያ ምት ነበር።
በደንብ የሚገርም ምት ነበር።
አሁን እኔ እዛ like እኩል ጊዜ ተምረን አላስታውስም ሁላ እነሱ መመታታቸው። እንዴ እኔ ምንድን ነው የሚባለው የግድያ ሙከራ ነው
ማራማዊትን አስታውሳለሁ
ስመታ። ደግሞ እኔ የሚገርመኝ ነገር እንደው ተማቶ የማያውቅ አገልጋይ ነው የመታኝ። ማንንም አይመታም። እኔ ነው የተመታሁት። ይገርማል። ግን እንደ የግድያ ሙከራ ውስጥ ተደርጎብናል የሚሉ ጓደኞች ነው ያሉኝ እና አሁን ለእነሱ ማስረዳት ልጆች ነን እናጠፋለን። አይ እነሱ ከኛ መሻል ነበረባቸው። አሁን የሚሰጡኝ ምክንያት ማለት ነው። እንዴት እንደዛ ልጅ ያውቃል። እኛ እኮ ብዙ ነገር አልፈን ነው የምንመጣው ነበር የሚሉኝ ብዙዎቹ ወንዶች ስለነበሩ ወደ ሲሳይ ሜዳ ድድ ማስጫ ምናምን አካባቢ ነበር ሰፈራቸው እና ኳስ አለ በጣም ኃይለኛ ኳስ እና እሱን ትቶ መምጣት በጣም Sacrifice ነው እና መምጣታቸው is a win በቃ መምጣታቸው ራሱ ትልቅ ነገር እና እንዴ ምንድን ነው በቀር ምን ይመጣል ገብቷል።
ትልቅ sacrifice እኮ ነው።
እንደሱ አይነት ነገሮች የሚያመጡ አሁን ያን ነገር እኛ ልጆች ላይ መተግበር እንችላለን።
የማይቻል ነው። ቁጭ አድርገህ ምናምን መንገር እንጂ ተማተህ የማይሆን ነገር። አሁን እንደዛኔው በጥፊ አይሆንም፣ አይሰራም። እና ወደ አማኒ ስመለስ አንቦረቀኩት። ወደ አማኒ ስመለስ ልክ ነህ አሉ፣ ውጭም ያሉ አሉ፣ ውስጥም ያሉ አሉ። ግን ደግሞ የሚገርመኝ አንድ ከሁለቱም ጎራ ያልሆኑ ውጪ ሆነው አገልግሎት ላይም አይደሉም፣ ሰንበት ትምህርት ቤት ተምረዋል ምናምን፣ ብርታታቸው ግን ውስጥ ያለ ነው የሚያስንቅ። በጣም ለመንፈሳዊ ነገር የሚተጉ በጾም በጸሎት በቅዱስ ቁርባን እና ይገርመኛል። እነሱን ሰዎች ደግሞ ምን እላለሁ፣ እስቲ ኑ ኑ በጣም like role model የምትሆኑ ሰዎች እኮ ናችሁ ቢያንስ ምናምን። አንድ እህት አለች በጣም ጾም ሲገባ ደውላልኝ፣ አባን አገኘሻቸው? አይ ላገኛቸው፣ ስታገኛቸው ደውይልኝ ብላ የምትዘጋ፣ ንስሐ ለምን አልገባሽም ብላ የምታኮርፍ ጓደኛ አለች። ለምሳሌ አስበካል። እነዚህ ሰዎች role model መሆን የሚችሉ ሁሌ ይጠራታለሁ። ግን ምክንያቷን መሰለ እኔ ለአገልግሎት መሆን ሰው አይደለሁም፣ የሚታይ አገልግሎት ውስጥ መግባት አልፈልግም እና በቂ አይደለሁም ትለኛለች። ይገርማል። ከማንም በላይ በቂ ናት ለኔ።
የእነሱ ሰዎች እንዲህ ማለት ደግሞ ራስህን ጥያቄ ውስጥ
አይ ነው አዎ። እና ልክ ነህ። አሁን እኔ እና እሷ እንትን ስል ዛሬ አገልግሎት የለም እንዴ ስል አልሄድኩም ምናምን እላታለሁ። አንዳንዴ አይ አልሄድኩም እንዲህ አላደረግንም። ምን መሰለህ በእሷ ብርታት አንተ ያለህበትን ቦታ ስታይ፣ ከዛ ደግሞ የህፃናት አገልግሎት የሚታይ አገልግሎት አይደል ትታያለህ። እዛ ልጆች ስትመራ ትታያለህ፣ ወይ ዩኒፎርም ለብሰህ ትታያለህ፣ ልብሰ ስብሐት ለብሰህ ትታያለህ። እና ውጪ ከዛ ልክ በቃ ልብሰ ስብሐት ለብሶ ለምትታየው ሰው ገብቷችኋል የምልህ የተለየክ ሰው ነህ አንተ። ከዛ አንተ ውጪ አረማመድህም የተለየ መሆን አለበት፣ አለባበስ የተለየ መሆን አለበት እና ለሌሎቹ መሰናክል ነው የምትሆነው። አሁን በዚህ መሀል ደግሞ አስበኳል፣ በዚህ መሀል ደግሞ እየመጣህን በቂ አይደለሁም ብለህ ታስባለህ። እና ይሄ እንደውም ለእኔ ከጠየቃችሁኝ ትልቁ ፈተና እሱ ነው። ሆኖ አለመሆንን፣ ውስጥ ሆኖ ውስጥ አለመሆንን ይበልጥ እየተለማመድኩት የመጣው
ባለፈው ያው እንትን አድርገን ነው ቢሆን ውስጥ መሆን ይሻላል ብለን ቢሆንም ትልቁ ፈተና ግን እሱ ነው እንዳለችው ሆነ አለመገኘት ትልቁ ፈተና ነው።
ልክ ነው።
ጌታ የሚያዝንብን እሱ ነው። በእሷ ባለችው ሀሳብ ላይ ለመጨመር ያህል አንድ የቤተክርስቲያን መምህር ናቸው ይመስለኛል። አሁን ግን በቋሚነት አያገለግሉም። እዚህ ቅርንጫፍ ትምህርት ቤቱ ጀርባ አካባቢ ነው ቤታቸው። ስማቸውን ብዙ ስለማልይዘው ነው እና ይሄ በሰንበት ትምህርት ቤት ዙሪያ ሳይሆን በቤተክርስቲያኑ በአውደ ምሕረት ዙሪያ ምናምን ይሄ ከወጣቱ ጋር የሆነ ስብሰባ ላይ የመሳተፉ እድል ነበረኝ እና ገብተን ብዙዎቻችን በጣም እልህ ይዞናል። በቃ እንዴት ይሰራል በዚህ ጊዜ እንዲህ ማድረግ ነው ያለብን ምናምን ምናምን ስንል ብሎ ከመሀል ያው ተገልጦላቸው ነው መጡና ይኸውልህ ምናምን ምናምን። ቅርብ ጊዜ መምህር ብርሃኑ አድማስ ያስተማሩት ትምህርት አለ መሰለኝ፣ ለእግዚአብሔር ማገልገል እና ከእግዚአብሔር ጋር ማገልገል የሚል ትምህርት አስተምሯል። ልጅ ነህ፣ እሱን አድምጠው፣ አሪፍ ትምህርት ነው። እሱን አድምጠው። ሀሳቡ ምንድን ነው? እግዚአብሔርን ማገልገል ከሆነ ፈሪሳይነት ይሆንብሃል። በጣም ቀናተኛ ነኝ ትላለህ። በቤቱ ላይ ለሚሰራው ነገር እንዴት እንደዚህ አይደረግም ምናምን ምናምን ብለህ በቀናተኝነት በቃ ከሳች አሳዳጅ ምናምን ነው የምትሆነው። በጣም ወደ ፈሪሳይነት ሄድብሃል። ከእግዚአብሔር ጋር ግን ማገልገል ከሆነ አብረህ ነው የምታገለግል። አገልግሎትህም የምር ይባረክልሃል። እና እሱን ይኸው እሺ ምናምን ምናምን ብሎ መክሮኝ ሄዱ። የምር ነው የተሰማኝ ታውቃለህ። በቃ ውጪ ነው ያሉት እየመጡ ያስተምራሉ፣ ግን ከእንደዚህ አይነት ሰዎች የሚገርም እውቀት ነው የምታገኘው። እና የምር አገልግሎቴ እንዲህ ነው እንዲህ ነገር አልኩኝ። ወደ ፈሪሳይነት እየሄደብኝ ይሆን እንዴ? ሌላውን የከሰስኩ እኔን ራሴን ከፍ እያደረኩ ይሆን እንዴ? ምናምን ነገር እያልኩ ወደ ሀሳባችን ስንመለስ ግን ማለት ነው ምን አለ መሰለህ ችግሮች አሉ፣ በጣም ብዙ ችግሮች አሉ። ስለ ይሄ ሽንፍን ምናምን አድርገን የምናልፈው አይደለም። ሰንበት ትምህርት ቤት በጣም ብዙ ችግሮች አሉ። ግን እንዴት እንትን እያልነው ትሄዳለህ ነው። እኔ አሁን በአገልግሎት ተማሪ እያለሁኝ የሆነ ጥያቄ ጠይቄ እሱ ጥያቄ የተመለሰበት መንገድ ትክክል ስላልሆነ አይ እዚህ ትምህርት ቤት በዚህ ደረጃማ ላገለግል አልችልም አልኩ። በቃ አይሆንም፣ በቃ አላገለግልም። ሀሳብን እንደዚህ የሚቀበሉ ከሆነ ምንድነው ብሪፍ ለማድረግ ያህል ጥናታዊ ጽሁፍ ነበረ። ጥናታዊ ጽሁፍ የምንሰራበት ሁኔታ ትክክል አይደለም ቢቀርልን ምናምን ምናምን የሚል ጥያቄዎች በ point በ point ጽፈን ሀሳብ አቀረብን። ከዛ የተረዱበት መንገድ ይሄ የሄደበት መንገድ ትክክል አይደለም፣ በሰው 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 እየተደረገ ነው ወደ ላይ የደረሰው እና እነሱ የሚሰጡበት መንገድ የሚመለሱበት የተረዱበት መንገድ ትክክል አይደለም። እኛ ከጠየቅነው በተለየ መልኩ ነው የታሰበው። ከዛ ምንድነው ይሄ የሞብ ነገር በህብረት አድርጋችሁ ምናምን ለማስወጣት ምናምን ተብሎ ታሰበና ከዚያ የመለሱበት መንገድ እኔ አላሰብኩትም። በቃ ደስ አላለኝም። እንዴት የማገለግለው ከዚህ ሀሳብ ጋር ብዬ አሰብኩ። አይሆንም፣ አላገለግልም ምናምን አለ። ግን ዞሮ ማሰብ ያለብን ምንድን ነው? ያስተማሩንን አስተማሪዎች ነው። እኔ የምር የምር ያስተማረኝ አስተማሪ ልጆቹን ጥንቅቅ አድርጎ የሚያሳድግ፣ በቃ ከልጆቹ ላይ ሰዓት ሰርቆ መጥቶ ነው የሚያስተምረኝ አስተማሪ አለ። እሱ ብቻ ሳይሆን ብዙዎቹ እንደዛ ናቸው። ስለ ለልጁ መስጠት ያለበትን ጊዜ ሰርቆ ነው አንተን ለማስተማር መጥቶ የሚያስተምር። ትምህርት ያስተምራሉ፣ አለሜ ስራ አለባቸው፣ እንዳንተ መዛል አለባቸው፣ በጣም ይደክማሉ። ግን ምንድነው አንተ ቤተክርስቲያን ስትመታችሁ ፍጹም አድርገህ ትስላችኋለህ እነሱን ነገር እና እነሱ አይደክሙም፣ ለእኛ አይደክሙም፣ ለእኔ አይደክሙም። የእኔ ችግሩ ይሄ ነው፣ አይደክሙም፣ እንዴት ያደርጋሉ? ግን የሚያስተምሩኝ አስተማሪዎች ልጆቻቸውን እንዴትም እንዴትም ብለው even ወንድ ሆኖ ምግባቸውን ሰርተው ምናምን ምናምን አጠገባቸው ሚስት ባለመኖራቸው ምናምን ምግባቸውን ሰርተው፣ ሴት ልጅ ይኖራቸዋል፣ ፀጉራቸውን ሰርተው እነሱን ተንከባክበው ከዛች ከሚያገኟት ሽርፍራፊ ሰዓት መጥቶ ነው እኛን የሚያስተምሩት። ይሄ ለመቅረት ምክንያት አይሆንም ብዬ ነው እኔ ያው እንደኔ ሀሳብ የማስበው። እንዴት ነው የምቀረው? ይሄ አስተማሪ እንዲሆነው መጥቶ እኮ እያስተማረ ሌላው የቀረ የዚህ አስተማሪ ውለታ አለብህ፣ የከፈለህ ሰዓት አለ። እሱን ሰዓት እንኳን at least መክፈል አለብህ። ከአገልግሎት መራቅ በፍጹም በፍጹም ማለት ነው። በፍጹም እንትን አይሆንም። ይሄ solution ኑ አይሆንም። ይሄ እንደዚህ ለከፈለ ለአስተማሪ እንዲህ ሰዓታቸውን ተሻምተው እንደምንም መጥቶ ላስተማረ አስተማሪ እንዴት ብለህ ነው አንተ ቀርተህ ምላሽ የምትመልሰው? እሱ ውጪ ሲያይ እንዴት ነው የሚሰማው? እኔ የምር የምር ነው የማስበው። እንዲህ አድርጎ አስተምሮ ምናምን ብዙዎቹ አስተማሪዎች በጣም ተፈትነው እንደሚመጡ እናውቃለን። እንዲሁም ሰዓት ተጣብባቸው እየተሯሯጡ ነው የሚመጡት። እንዲህ መጥቶ አስተምሮህ ግን ቀርተህ እንዴት ነው የምትመልስለት? ምንድን ነው የሚሆነው? እሺ የሆነ በሆነ አገልጋይ እንትን ወጥተህ ሊሆን ይችላል። እሱ ነው እሱም ደግሞ እንዳንተ ዝለት ያለበት ደግሞ ሁላችንም የምናነሳው ስህተት ብዙ ጊዜ ካያችሁ እኛ ጋር ያለው ስህተት ነው። እኔ አሁን በጣም ቁጡ ነኝ፣ የሆነ የሆነ ነገር ላይ ቁጡ ነኝ። የምቀረው ግን የሆነ ሰው ቁጡ ሆነ ብዬ ነው። እኔ ጋር ባለው ዝለት ማለት ነው። እኔ ጋር ባለው ዝለት እዛኛው ወንድሜ ጋር ደግሞ እንዴት እሱ ይኖራል ብዬ ነው የምቀረው። እንደኔ ይሄ ነው ሀሳብ። ብዙዎቻችን የምንቀርበት ምክንያት የተከፈለልን ዋጋ አለማወቅ ነው። እመቤቴ በቃ አናቅም። ማን ምን አድርጎ መጥቶ እንደሚያስተምረን አናቅም። በቃ ብዙዎቻችን ምንም አይነት ስህተት ሊሆን ይችላል፣ ምንም አይነት መገፋት ሊሆን ይችላል። ግን መገፋቱ ከተከፈለልን ዋጋ አንጻር በጣም ኢምንት ምንም ምንም ነው። በቃ እሱን አለማሰብ ነው ብዙዎቹን የሚያስቀረው። እኔም አሁን ልቀር የነበረው ይህንን አለማወቅ ነው። ግን ምንድነው ብዙዎቻችን ይሄ ከአስተማሪዎች ጋር ከተለያዩ አገልጋዮች ጋር የመቀራረቡ ነገር አይኖረንም እና እንዲህ ተመክረን አንመጣም። ምናልባት እኔ አሁን ተመክሬ ወይም ደግሞ እንዳስታውሰው ተደርጌ ሊሆን ይችላል የተከፈለልኝን ዋጋ። የብዙዎቹ ግን መቅረት ምንድነው ይሄ ገለልተኛ የሆኑና አይሰሙም። በቃ የምር የተከፈለላቸውን ዋጋ አያውቁም። መጥቶ እዚህ ጋር ብቻ የተማረውን ይሄ አንዱ ቆሞ ያስተማረውን ያው ቆሞ የተማረውን እሱ ደግሞ ቁጭ ብሎ የተማረውን አይቶ ነው የሚሄደው። በቃ እሷ ብቻ ነው የምትመስለው አገልግሎት front ላይ የሚያየው ነገር ብቻ ነው የሚመስለው። ከኋላ ምን ተከፍሎ የሚመጣ እንደሚመጡ የማያውቁ ሰዎች ናቸው ብዙ ጊዜ የሚቀሩት ብዬ ነው የማስበው። እንደሚጨምሩት ነገር
ምንድን ነው አሁን ስናወራ ትዝ ያለኝ ነገር ዲያቆን ሄኖክ ኃይሌ የጻፈው ጽሁፍ ነው። ቅድም ስጠይቀኝ ነበር የ at least ክርስትና። አሁን አዎ ውስጥ ነን፣ በአንድም በሌላም እንደው ያረጉልንን የተደረገልንን ለመመለስ እየሞከርን ነው። አገልግሎቱ ማለት እንደው ጊዜያችንን በሌለም ጊዜ ቢሆን ምናምን ግን ከዛ በምን እንቋጨዋለን ይሄን ነገር እየበደልን ቢሆንም ግን at least እንዲህ እያደረግን ነው። ግን at least እንዲህ እያደረግን ነው። ምንድነው ይሄ at least ኡ መቼ ነው የሚቀረው? ሙሉ የምንሆነው መቼ ነው? እና ጽሁፉ እንደውም ገብታችሁ አንብቡት። እንደውም at least የሚባል አገልግሎት የለም ቤተክርስቲያን ውስጥ ሁሉም ነገር ሙሉ ነው። ውዳሴ ዝማሬውም ቢሆን ሁሉም ነገር። እና ስለዚህ ቢያንስ የምንለው መቼ ነው? ቢያንስ የምንለው ነገር የሚሞላው ቢያንስ እየመጣው ነው ከምንል አልቀርም የምንለው መቼ ነው? ቢያንስ እያስቀደስኩ ነው ከምንል የሆነ መቼ ነው ሙሉ የሚሆን አገልግሎታችን የሚለው ጽሁፍ ነው ትዝ ያለኝ። እና አሁንም ተመሳሳይ ነገሮች ነው እኔም ሀሳብ ውስጥ ያሉት። ፈተናው በየቀኑ ራሱን እየቀየረ መምጣቱን አይተውም። አንደኛም ደግሞ ትንሽ እኮ እንደው እንደ እንትን እንዳለም እንደ በቃም ሰው ካሰብነው ፈተናም ሊሆን ይችላል። እንደዚህ አይነት ነገሮች ከሰው ጋር ተጣልተህ ቤተክርስቲያን መቅረት የማያሳምን ነገር አይደል? ገብቷል። እሱን ከዛ ግን ፈተና ሊሆን ይችላል።
በሱ ተፈትነህ ሊሆን ይችላል። ከዛ ግን መመለሱ ብቻ እንደዛ ነው። እስቲ አቤን ያውራና ትዝ ሲለኝ
ቅድም አማኒ ያነሳው ላይ አንድ ሰው ትዝ አለኝ እና እንትን ብዙ መስዋዕትነት ከፍለው የሚመጡ አገልጋዮች አሉ እና ከስር ተገልጋይ ስትሆን የራስህን ችግር ነው የምታየው። በቃ ለምን እነሱ እንዲህ ያደርጋሉ ምናምን የሚለውን ብቻ ማለት ነው። ታስታውሳላችሁ፣ ስም አልጠቅስም፣ ግን በከፍተኛ ህመም ውስጥ ሆኖ ከኛ በላይ እየሮጠ የሚያገለግል አገልጋይ ነበረ እና እውነት ይገርመኝ ነበረ። እኔ እንደው ለመምጣት ሳስብ ትንሽ እንኳን ከደከመኝ ሙሉ ነገር ነው ሀሳቤን ትውት የማደርገው። በዛ ህመም ውስጥ ብሆን እኔ ራሴን አሰብኩት። እንደውም በቃ ምነው ምናምን ልል እችላለሁ። እንደዚህ እየሮጥኩኝ እንዴት እንደዚህ ልታመም እችላለሁ ልል የምችል ሰው ነኝ። ግን በዛ ህመም ውስጥ ሆኖ መጥቶ ማገልገል አንዳንዴ አንተ ልትቀርበት ያሰብካቸውን ነገሮች ፉርሽ ያደርግብሃል። በቃ በምን እንድትቀርብ ያደርጋል። ምክንያቱም እንደ ችግር ብለህ እንኳን የምታስቀምጣቸውን ነገሮች ከዛ እጥፍ ድርብ በሆኑ ጉዳዮች ሰዎች ተፈትነው እንደ ቀልድ አልፏቸው መጥተው ሲያገለግሉ ታያለህ። ይገርማል በጣም እሱን ስታስበው። ከዛ እንደው ከላይ እንነሳና ብዙ ሰው ቅድምም ተነስቷል ሀሳቡ፣ ወደ ቤተክርስቲያን ሲመጣ ሰንበት ትምህርት ቤት ውስጥ ሆነ ቤተክርስቲያን ውስጥ ያለውን ሰው እንደ መልአክ ነው የሚያስበው። የመጀመሪያ መስተካከል ያለበት ነገር ውስጥ ያለው ሰው ነው። ሰው ነው በቃ። ይሄ ውጪ ካለ እኔ እቺ ቃል ደስ ውጪ ያለ ክርስቲያን ባይባል ጥሩ ነው። ክርስቲያን እስከሆንን ድረስ ውስጥ ነን ሁሌም ብዬ ማምን ሰው ነኝ እና ብቻ ግን ትንሽ ዓለማዊነት የሚያጠቃው ሰው ውስጥ ያለውን ሰው በቃ እንደ መልአክ አድርጎ ያስባል። ሲመጣ expect የሚያደርገውና reality ው የተለያየ ይሆናል። ያኔ ይሄ የምታስበው ነገርና የሆነው ነገር ሳይገጣጠም ሲቀር ብዙ ሰው አይምሮ አይችለውም።
አንድ አይነት ሲመስል
ስለዚህም ለምን ይሄን እንዲሁም አንድ በጣም መርዛማ የሆነ አባባል አለ፣ ሃይማኖት በሩቁ ሲባል ሰምታችሁ አታውቁም? በጣም መርዛማ አባባል ነው። ሃይማኖት እንኳን ርቀህ ቀርበህ እንኳን ከባድ ነገር ነው አይደለ? እንኳን ርቀህ አይደለም ማለት ነው። እና በቃ አይ እዚህ ቤቱ ሆኜ እንደዚህ ከማይ ብርቅስ የሚል ሰው አለ።
ብርቅስ
ቅድም ማር ደግሞ ያለችው አለ፣ የእያንዳንዳችን ፈተና ቢሆንስ፣ መጎሰሚዎቻችን ቢሆኑ፣ ሸክሞቻችን ቢሆኑስ እነዚህ ጉዳዮች እንደዛ የማሰብ ይሄ ምንድን ነው ክርስቲያናዊ አስተሳሰብ ማዳበር ስትችል እነዚህ ነገሮች ቀላል እየሆኑብህ ይመጣሉ። የትኛውም ፈተና የሚያናውጥ አይነት ሰው አትሆንም። በጣም በብዙ ምክንያት የሚቀሩ እህትና ወንድሞች አሉ። ለምሳሌ በቃ አልገባም። እቺ በነገራችን ላይ የሰይጣን ፈተና ነች።
ትህትና የምትመስል ፈተና።
አዎ ትህትና የምትመስል እንደው ትዕቢት ማለት ነው። በቃ ከቁርባኑ የሚያሸሸን እሱ አይደል? ወይኔ እኮ አልገባም፣ መቼ ነው የምንገባው? እኔ አልገባም ስንል ሲኦል እንገባለን። አልገባም አልገባም እየተባለ መግቢያችን ሌላ ይሆናል ማለት ነው። ስለዚህ ይሄ የምንገባበትን መስራት የሚጠበቅብን እኛ ነን። በቃ አልገባም፣ ከዛ ደግሞ እኔ እኮ ኃጢአተኛ ነኝ እያሉ የሚቀሩ በጣም ብዙ ሰዎች አሉ። በጣም በቃ በሆነ ጉዳይ ይወድቁና በቃ ከዚህ በኋላ መነሳት ለእኔ የማይሆን ነገር ነው። ትናንትና በጣም በብርቱ አገልግሎት የምናውቃቸው አሁን ግን ከቤቱ ሙሉ ለሙሉ የራቁ ሰዎች አሉ። መንገድ ላይ እንደው ተገጣጥማችሁ ምናምን አታውቁም። እኔ even ተማሪ ሳይ ደነግጣለሁ። እውነቴን ነው የምላችሁ። ትናንት ቁጭ ብለው ሲማሩ የነበሩ እኔ ቆሜ እያስተማርኩኝ የነበሩ ተማሪዎች ዛሬ ላይ በቃ የማይሆን ቦታ ላይ ስታያቸው ያስደነግጣል። ከዛ ይሄ ደግሞ ምን አይነት ነገር ይፈጥርባቸዋል? በቃ እኔ እንደዚህ እያደረኩኝ እንዴት? እኔ አንድ ሰው አለ እኛ አካባቢ ላይ ነው እንግዲህ ሱስ ውስጥ ነው ያለው፣ ግን ሁሌ ከቤተክርስቲያን አይጠፋም። በአገልግሎት ሳይሆን መጥቶ ይጸልያል። በደንብ ጸልዮ ይመለሳል። ወዴት እንደሚመለስ እኮ ያውቀዋል፣ ግን still ከቤተክርስቲያን አይለይም። የሆነ ቀን እግዚአብሔር ልቡን እንደው እንደሚመለስለት ያውቃል ማለት ነው። ምን አይነት ጽናት ነው! በዛ ነገር ውስጥ እኛ ብናልፍ በእርግጠኝነት ወድቀናል። እኔ እንደ ግል ጥንካሬን አውቀዋለሁ ምን ያህል ድረስ እንደሆነ limit ኤ እና የአንዳንድ ሰዎች ጥንካሬ በጣም ይገርማል። የተደረገላቸውን ነገር ማስተዋል የቻሉ በቃ እግዚአብሔር አንዳንዶች በነገር በተስፋ የምንኖረው እግዚአብሔር ያደርግልኛል ተደርጎ ሳይሆን ያደርግልኛል። አብዛኞቻችን የምንቆጥረው የተደረገው ነው። ያደርግልኛል በሚል ተስፋም still ቤት ውስጥ ያሉ ሰዎች አሉ። በቃ ልክ እንደ ቅዱስ ዳዊት በደጁ ተጥሎ መኖርን የሚፈልጉ ሰዎች ማለት ነው። ይሄ ታይታ እንኳን ያልሆነ አገልግሎት በጣም አድካሚ የሆኑ አገልግሎቶች ላይ ሁሌ የምናያቸው ሰዎች በጣም ብዙዎች አሉ። እንደው እግዚአብሔር እነዚህን ሰዎች በደንብ ያቆያቸው ለእኛም ምሳሌ ስለሆኑ ይመስለኛል።
በደንብ በደንብ እንዴ አገልግሎት ባሩን እኮ ነው የሰቀሉብን።
እንግዲህ
ስለ አገልግሎትን ስታስብ በቃ ባሩ ተሰቅሎብሃል።
በደንብ አዎ
ጣሪያው ነው።
ከዚህ አንጻር ብለህ እንድታስብ ነው ሁላ ያደረጉት።
ልክ ነው።
በደንብ እኔ ቅድም አማኒ ደግሞ ሲናገር የነበረው ነገር አለ።
የምሬን ነው።
ሰንበት ትምህርት ቤት እንደው እንደ መልእክትም ከሆነ ማለት ነው የሚማር ሰው ማገልገል አለበት ብዬ አምናለሁ።
እኔ የሆነ ሰዓት ጠየቅኩኝና በጣም ብዙ የሚማረው ሰው ተምራችሁ ከዛስ ምንድን ነው የምታደርጉ ሲባል አብዛኛው አያውቀውም። በነገራችን ላይ ስራ ትምህርት ተምረህ ካልሰራኸው ይጠፋል እኮ አይደል?
በደንብ።
በቃ እኔ በ profession ያወቅኩት አንድ ሳምንት እንኳን ካልሰራህበት ይጠፋል። መንፈሳዊ ትምህርት ተምረኸው ቤት ውስጥ ካልቆየህ ይጠፋል። በእርግጠኝነት ይጠፋል። ብዙ ሰው ተምሮ በቃ ቁጭ ለማለት የሚያስብ አለ። በአገልግሎት ካልተለወጠ ያ ትምህርት ትምህርት አይደለም፣ በህይወት የሚገለጥ ነገር መሆን መቻል አለበት። እና እንደው ኮርስ የሚማሩ ተማሪዎች ምናምን ካሉ በጣም ብዙ ፈተናዎች አሉ፣ በጣም ብዙ ችግሮች ሊኖሩ ይችላሉ። ግን ደግሞ ሐዋርያት እኮ ክርስቶስን አምነው ሲከተሉ እንደው ለጥ ያለ ነገር ወይ ደግሞ የተመቻቸ ነገር አይደለም የገጠማቸው አይደለ? በቃ እንደው ባደጉበት በታወቁበት ሀገር እንኳን እስከ መናቅ ድረስ እስከ መገፋት ድረስ ደርሰዋል። ያን ሁሉ መከራ ግን ያለፉት ኋላ ላይ የሚያገኟትን ነገር ስለሚያውቁ ነው። መከራዎች ዛሬ ይሄ እንደ ችግር የምንጠቅሳቸው ነገሮች በቃ እውነትም የኛ ሰማዕትነቶች ሊሆኑ ይችላሉ። ዮሐንስ አፈወርቅ የሆነች መጽሐፍ አለችው ስለ ሰማዕትነት የሚገልጽባት ማለት ነው። እና የዘመኑን ሰማዕትነት የበፊቶቹ ይሄ ዘመነ ሰማዕታት ላይ የሰይፍ ሰማዕትነት፣ የእሳት ሰማዕትነት ሊሆን ይችላል። ዛሬ ግን ያለው ሰማዕትነት እሱ አይደለም ይላል። ቅድም አልሽ ኳስ ትቶ መምጣት ሰማዕትነት ነው፣ ስሜትን መገደብ ስለሆነ ማለት ነው። ሞትም እኮ እንደዛ ነው አይደል? ለመኖር ያለህን ስሜት ተገድበውና ከእግዚአብሔር ጋር መኖር ይሻለኛል እንደማለት ነው። አሁንም ግን ይሄ አሁን ኩርፊያ ሰዎች ተጣልተው አይ ተኮራርፈናል ስለዚህ አልመጣም የምንል ሰዎች አለን። በቃ አገልግሎቱ ሰው አይደለም፣ ጉዳዩ ሰው አይደለም፣ ከእግዚአብሔር ጋር ያለን ጉዳይ ነው። ስለዚህ አንዳንዴ ያው የሚበልጠውን ማስቀደም ማየት ብንችል፣ ከዛ ደግሞ ቅርባችን ላይ ያሉ መካሪ ሰዎች ቢበዙ ጥሩ ነው። ቅድም ያልኳችሁ ጠየቅኩኝ ብያቸው የለ አንዳንድ ሰዎች በቃ ለመውጣት ጫፍ ላይ የነበሩ ሰዎች አሉ። ግን ደግሞ የሆኑ የሆኑ ሰዎችን አማክረው በደንብ ተመክረው ማለት ነው። ይሄ ምንድን ነው የሚገጥማችሁ ችግር ማንም እኮ የገጠመው ነው አይደል? አዲስ ችግር የሚገጥመው የለም። By the way ስትጠይቁ ከኛ የባሰ የሚገጥመው
Simple ያደርጉታል። ይሄ አሁን ያቺ ምን አላት
ምን ተፈተንኩ የሚያስብልህ ችግሮች እኮ አሉ። እና እነዛን ችግሮች አቅልለው የሚያሳዩ ደግሞ በቃ ይሄ መነጽር የሆኑ ሰዎች ደግሞ ያስፈልጋል። ደግሞም አሉ፣ በነገራችን ላይ ግቢያችን ውስጥ በደንብ አሉ። እነዛን ሰዎች እግዚአብሔር እንደው ያብዛልን፣ እንደው በጤናም ደግሞ ይጠብቅልን፣ ብዙ ሰዎችን ስለሚመልሱ ማለት ነው። እኔ አልጠበቅኩም እነዚህ አገልጋዮች ለወጣ ነበረ፣ ግን ለወጣ ስል እንትናን አማከርኩት። ከዛ በኋላ እንዲህ እንዲህ ብሎ መከረኝ። ከዛ ቀረሁ ተመለስኩ የሚሉ ሰዎች አሉ። እያቸው ሰው ያስወጣልም ያጸናልም እንትኑ እኛ ጋር አለ ሁሉም ነገር ማለት ነው።
ከማስታወቂያ ተመልሰናል። ከእረፍት ትንሽ አርፍ ተመልሰናል ማለት ነው። እና እየተነጋገርን የነበረውን ነገር እንጠቅልለውና በሰንበት ትምህርት ቤት ውስጥ በአገልግሎት ውስጥ ስንቆይ ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ። እንድንቆይ ያደረገን ምክንያት ወይም ደግሞ ውጭ ያሉት ደግሞ ላለመመለሳቸው ወይም ደግሞ ውጭ ለመሆን እንዲሆን እንዲቆዩ ሊያደርግ የቻላቸው ምክንያትን ትንሽ ትንሽ አንስተናል፣ ብዙ ባይሆንም እንደ እንትን እንደ ሀሳብ ወይ ይሄን ፖድካስት የሚያይ ሰው ውጪ የነበረ ከሆነ፣ ውጪ የነበረ ስል አቢኒ እንዳትሉ ብለሃል ለካ፣ ከአገልግሎት የራቀሽ ወይም ደግሞ ተምሮ ቤተክርስቲያን በአንድም በሌላም ቤተክርስቲያን ማገልገል ይቻላል አይደል? ስለዚህ በቤቱ መመላለስ ያቃተው ምክንያት በሆነ ምክንያት የራቀ ሰው ካለ እንዴት ይመለስ? ለመመለሻ ምክንያት ሊሆነው የሚችለው ነገር ምንድን ነው? እሱን እስቲ ንገሩ።
ምናልባት እኔ የሆነ ሀሳብ ልናገርና አቢኒ የመጨረሻውን ሀሳብ የሚጠቀልልበትን ሀሳብ ካለው ጠቅልሎት በዛው ቢያበቃ አሪፍ ነው። እንትን ነው የፈጠረን አምላክ በማንችልበት አይነት የፈተና አይነት አይፈትንም። ፈጥሮናል አይደለም እና ያስብልናል፣ ከማንም በላይ ያስብልናል። ይህ የማንችልበት አይነት በማንችለው አይነት ደረጃ አንፈተንም። ይህ ፈተናችን ልዩ አድርገን አናስብ። ብዙዎቻችን በቃ በተለየ ፈተና እኔ ላይ የደረሰው እኔ እኔ ወደሚለው ነገር ወደ የመውሰድ ነገር ስላለን እና በተለየ ነገር አልተፈተንም፣ በተለየ አይነት ፈተና አልተፈተንም። ቀድሞም የቤተ ክርስቲያን ሰዎች ሲፈተኑበት ያለው ፈተና ነው አሁንም እኛ የምንፈተንበት ወይም ሌሎቹ የተፈተኑበት። ወተናል የሚሉም ካሉ ወተናል ስንል እዚህ ጋር የምናወራው ሰንበት ትምህርት ቤት ስለሆነ እንጂ መኖር በራሱ አገልግሎት ነው። እግዚአብሔርን እያገለገልክ ነው፣ ከእግዚአብሔር ጋር እያገለገልክ ነው የምትቀጥለው እድሜ ዘመንሽን ሙሉ። አሁን ወጣቱ እኮ ምንጣፍን በማንጠፍ ነው አገልግሎት ነው። ግን እኛ አሁን እዚህ ጋር እያወራንበት ያለው ምንድን ነው? ይሄ መገደብ ያስፈልግ የለ ወሬውን ሰንበት ትምህርት ቤት ላይ እያወራ ነው ስለሆነ ነው።
የተገደበ ነገር ስለሆነ
ውጪም ካልን የምንለው ውጪ የምንለው ከሰንበት ትምህርት ቤት ውጪ ነው። በዛ አንድምታ ይታይ። በቃ ምንም የቀድሞዎቹ በተፈተኑበት ፈተና ምናልባት ትንሽ መልኳን ቀይራ ትመጣ ይሆናል እንጂ ራሱን ፈተና ነው እየተፈተንን ያለ ነው። እኛ ጋር ብቻ እንዳለ አድርገን አናስበውም። ከምንም በላይ ዋጋ የተከፈለብን ሰዎች ነው ሁላችንም። የብዙ አስተማሪዎቻችን፣ የብዙ አገልጋዮቻችን፣ አቢኒ ቅድም ብሎታል። ብዙ ሰማዕትነት ከፍሎ ነው የመጡት። በጣም ብዙ ብዙ የወጣትነት ፍላጎቶቻቸውን ትተው ነው የመጡት። በቃ የአሁኑ ሰማዕትነት እሱ ነው ተባለ አይደል? ብዙዎቻችን ኳስ ስናይ ከነበረ ቻምፒየንስ ሊጉ ምኑ ምኑ ሳይቀረን ጧጥፈን የምናይ ሰዎች ትተን መተን ከሆነ ይሄ ሰማዕትነት ነው። ይሄ ሰማዕትነት ተከፍሎልን የመጣን ሰዎች ነን። ሁልጊዜም እሱን ማሰብ ይገባል እና እሱን በማሰብ የወጡም ካሉ ቢመለሱ የምር የምር በቃ ሁሉም ሰው የሚፈልገው ነው። የምር አስወጥቶኛል ብሎ የሚያስቡት ሰው እንኳን አስወጥቼዋለሁ ብሎ ይጸጸትበታል። ስለዚህ ተመልሶ እሱን ሰው ያጽናን፣ እንደኔ ሀሳብ የምለው ተመልሶ ወጥቶ ያጽናነው። እግዚአብሔር ይሄንን ነው የሚፈልገው። በህብረት በአንድነት በፍቅር ተሰባስበን እንድናገለግለው ነው የሚፈልገው። አብረን ነው እንድንገለገል ነው የሚፈልገው። እኔ በአጠቃላይ ያለኝ ሀሳብ በዚህ ነው። እና ደግሞ እንዳልኩ ቀድሞ አገልጋዮቻችን የምር የምር ብዙ ዋጋ ከፍሎ ያገለግሉን አገልጋዮችን ከልብ ከልብ የምር እግዚአብሔርን እኔ የምር ስለ በእምባ ሁላ ይመጣኛል ታውቃለህ። አንዳንዴ ሳስበው የምር የምር ይሄ ተከፍሎልኛል እኮ ለምን አይገባኝም እላለሁ። እና እሱን አስበን እንድንመለስ ብዬ የቀደሙት ይሄ የወጡትን እባካችሁ ሰንበት ትምህርት ቤት ትፈልጋችኋለች፣ አገልግሎቱን እስኪ መታችሁ። በተለይ ደግሞ ውጭ ያሉ ሰዎች እናያለን። አንዳንድ ቦታዎች እኮ አገልግሎት ዘምነዋል። እኔ እንጃ እንደዚህ መጥቀስ ይቻል አይቻል አይሆንም እንጂ እኛ ጋር የሆነ እኮ በጣም ወደ ኋላ ቀሩ የምላቸው አገልግሎቶች አሉ እንደኔ እሳቤ። ውጪ ላይ ደግሞ አንድ ወር ምናምን ምናምን ሰልጥኖ አገልግሎቱን አዘምኖ የምታየው ነገር አለ። በቃ እሱ ማዘመን ያስፈልገናል። ኑ በጋራ ሆነን እናዘምነው፣ ይሄ ነገር የሚስተካከሉ ነገሮችን እናስተካክል። ይሄ ጥሪ ሀሳቤን ብዙ አስተላልፋለሁ። እባካችሁ።
እናመሰግናለን አማኒ። አቤኒስ?
አይ አንቺ የምትይው እስኪ ካለ።
እኔማ ጠያቂ ነኝ።
አይ
እንግዶቻችን ናቸው። እኔ ያው እንጠቅልለው ከተባለ አይቀር ውጪ ያሉ ስንል አማኒም clarify ለማድረግ ሞክሯል። በቃ like ተከፍሎልናል፣ የሆነ ነገር ውለታ አለብን። አሁን እኔ like ለምንድን ነው ሰንበት ትምህርት ቤት የምትመጪው ወይም አገልግሎት ላይም ቢሆን ብትሉኝ ግዴታዬ ነው። Like I have to be ነው የምለው። ሌላ excuse የለኝም። ግዴታዬ ነው። ምክንያቱም ከዚህ በተሻለ ነበር መሆን የነበረብኝ። አሁን ይሄ ቢያንስ የምለው ያልሞላው አገልግሎቴ ነው። ስለዚህ እዛ ግዴታ መገኘት አለብኝ። ከኔ የሚጠበቀውን ጥቂቱን ነው እያደረኩ ያለሁት እና ደግሞ በሌሎቹ ነገሮች ባልበረታ እግዚአብሔር እንደው ትቼ የመጣኋቸውን ጥቃቅን ነገሮች እና በቤቱ ያሳለፍኳቸውን ጥቃቅን ነገሮች አይቶ ይምረኛል ብዬ ነው like ለወደፊቱ ለዘላለማዊ ሕይወት። እና ከምንም በላይ እኔ እሱን ነው የማስበው። እና ውጪ ባልልም አሁንም በድጋሜ በጣም ብዙ የሚሰሩ ስራዎች አሉ አይደለ? እኛ እንኳን ትንሿ ነገር እንደው ክረምት ላይ ልጆችን ለመመዝገብ እንዴት ነው የምንቸገረው? የሆነ ቁጥር ሰጥቶ ወይ ጥምቀት ለማሰለፍ፣ ትምህርት ለማስተማር፣ አስተማሪ ለመፈለግ የምንቸገረው። እና አሁን እነዚህ ነገሮች በጣም ዘምነው ተስተካክለው ችግር ሊሆኑብን የማይገቡ ነገሮች ችግር ናቸው አይደል? አሁን በዚህ ሰዓት ላይ። እና አሁን እነሱ ነገሮች በሰዎች በመተባበር የሚፈቱ ነገሮች ናቸው። እና በጣም አቅሙ ያላቸው ሰዎች ስለሌሉ ነው። Like መሀላችን አቅሙ ያላቸው ሰዎች ራቅ ብለው ስላሉ፣ ስለዚህ እነሱ የራቁት ቢመጡ ብዙ የምንፈታቸው ብዙ ችግሮች አሉ። ከዛ ውጭ ሆነን ደግሞ comment የምንሰጣቸውበት ነገሮች አሉ አይደለም? አሁን ምን ሰንበት ትምህርት ቤት እንዲመሽ ይደረግና እንዲመሽ ታደርጉና እስኪ ነው አብረን እናድርገው። Like እኔን ነው ልል የምችለው። ምክንያቱም ይበልጥ ደግሞ አቅሙ አለ። ውጭ ሆናችሁ ሀሳብ ከምትሰጡ እንደውም ይበልጥ መተን let's do it አንድ ላይ በቃ እንዲህ ብናደርግ እንዲህ ብናደርግ እየተባባልን። እና ማንም ደግሞ ሙሉ ሆኖ አይደለም። የኛ መጉደል ይበረታል እንደውም። እና ብትመጡ መልካም ነው ነው የምለው እኔ አሁን። በቃ ጨርሻለሁ። ከዚህ በላይ አላወራም።
እሺ፣ እንደ መጠቅለል ያህል እንግዲህ ብላችሁታል። ማንም ሙሉ አይደለም። ሁላችንም ጎዶሎነታችንን ይዘን ነው አይደለም የምንሄደው።
የሆነ ቀን እንሞላ ይሆን እያለን ማለት ነው። ከዛ ደግሞ ያው ብቻችንን ሙሉ አንሆንም ማለት እኔ ጋር የሌለው የሆነ ሰው ጋር አለ፣ የሆነ ሰው ጋር የሌለው still እስካሁን የምንቆጭባቸው ሰዎች አሉ። አሁንም ድረስ ቢኖሩ ኖሮ በአገልግሎት ይህን ይህን ማድረግ ይችላሉ የምንላቸው ሰዎች አሁን ግን የሌሉ ማለት ነው በአገልግሎትም ጭምር። እና እንደው እባካችሁ ነው። አንዳንድ ሰዎች ለራሳቸው ምን መደለያ ቃል ያስቀምጣሉ። አይ እግዚአብሔር ከኔ የተሻለ ብዙ ሰው አለው፣ እቺ መደለያ ቃል ነች። ለምን ትንሽ አገልግሎትም አትሆንም? መጥተው ይሳተፉበት እስኪ። የአገልግሎት ሲጀምር ትንሽ የለውም። የሚመራውም ሰው ሊኖር ይችላል፣ ከስር ደግሞ የሚያግዝም ሰው ሊኖር ይችላል። አንድ ታሪክ አለ በጣም ደስ የሚለኝ። እስራኤላውያን ውጊያ ገጠማቸውና የሚያሸንፉበት አንድ መንገድ ብቻ ነበር፣ ሙሴ እጆቹን መዘርጋት። ሙሴ እጆቹን ሲዘረጋ ያሸንፋሉ። ሙሴ ግን ሰው አይደለ፣ ደከመው። ስለዚህ ሁለት ሰዎች መጡና የእሱን እጆች ደገፉ ማለት ነው። ይህ አገልግሎት ነው። የሙሴን እጅ መደገፍም አገልግሎት ነው። የሙሴ እጅ መዘርጋትም አገልግሎት ነው። እግዚአብሔር በሁለቱም ይሰራል ማለት ነው። ሙሴ እጆቹ ዝለው እነዛ ሰዎች ባይደግፉት ኖሮ በቃ ተሸነፉ ማለት ነው። መተን መደገፍ የምንችላቸው እጆች አሉ። በቃ ይሄ ማስተካከል የምንችላቸው ነገሮች አሉ። ፈተና አትስጠኝ አይባልም። ፈተናውን እንዴት ልለፈው፣ መንገዱን አሳየኝ ነው የሚባለው። ደግሞ እግዚአብሔር ፈተናን ሲሰጥ ያው እግዚአብሔር ፈተናን ያመጣል አይባልም፣ ግን ደግሞ ይሄ ፍቅሩን ለሱ ያለንን ፍቅር የምንገልጥባቸውን መንገዶች በተለያየ መንገድ እንድናውቅ ያደርገናል። እነዛን መንገዶች ሲያመጣ ግን ከአቅማችን በላይ አድርገን እንዳናስበው። ሙሴን እኮ ባህረ ኤርትራ ጋር ሲያጋጥመው እንደ ዝም ብሎ አልተውም አይደለ? እንዴት እንደሚከፍልም ደግሞ አሳየው። ኢያሱ ታስታውሳላችሁ አይደለ? ልክ መጽሐፈ ኢያሱ ሲጀምር በሕዝብ እስራኤል ላይ ሾመሃለሁ ሲለው ኢያሱ ፈርቶ ነበረ። እስራኤል በጣም ሰፊ ሕዝብ ነው እንደምታውቁት፣ ታሪካቸው በጣም ከባድ ሕዝቦች ናቸው። ስጋ እየተሰጣቸው ሽንኩርት አማረን የሚሉ ሕዝቦች ናቸው እና በቃ በጣም ከባድ ሕዝቦች ስለሆኑ በጣም ጨንቆት ነበረ።
ኢትዮጵያውያን ማለት
ግን እግዚአብሔር ያለው ቃል አለ፣ አልተውህም አልጥልህም ብሎታል። ወዲያው ደግሞ አሳየው፣ ባህረ ዮርዳኖስን ከፍሎ አሳየው። ስለዚህ የሆነ ችግር የሚመስል ነገር ፊታችን ሲመጣ እግዚአብሔር ማለፊያውንም አዘጋጅቷል። የእኛ patience ይሄ ትዕግስት ግን ያስፈልጋል። በትዕግስት ውስጥ ካልሆንን ከኋላ ያለውን ፍሬ እናጠዋለን። የሚቆጩ ሰዎች አሉ። ዛሬ እኮ እዚህ ብሆን ከእናንተ ጋር ምናምን የሚሉ ሰዎች አሉ። ቁጭት ውስጥ ለምን እንገባለን? ጊዜውም ደግሞ የረፈደ የሚመስላቸው ሰዎች አይ ከዚህ የሚሉ ሰዎች አሉ። ግን ለእግዚአብሔር ጊዜ ረፍዶ አያውቅም። በልጅነታቸው አግናጢዮስን ከልጅነቱ አቅፎ ከማህፀን የተጠሩ አሉ።
በልጅነቱ
እንደነ ቅዱስ ጴጥሮስ ደግሞ በሽምግልና ዘመናቸው ደግሞ የተጠሩ አሉ። ለእግዚአብሔር እግዚአብሔር ለማገልገል ወደ እግዚአብሔር ለመጠራት ረፍዶ አያውቅም። ስለዚህ በምንም አይነት ሁኔታ ውስጥ ያላችሁ ዓለማዊነትም ሊሆን ይችላል፣ ችግሮችም ሊሆኑ ይችላሉ። ስንጠጋ ነው የሚያልፉት። እነዚህ ችግሮች የትኛውን ነገር ይዘን ነው የምናልፋቸው ሲባል እግዚአብሔርን ይዘን ነው። ያን ለማድረግ ደግሞ ቢያንስ የተወሰኑ effort ኦች ያስፈልጉናል። አገልግሎት by the way በቃ ምጽዋታችን ነው። የምንታበይበት ነገር እኮ አይደለም፣ ምጽዋታችን ነው። እግዚአብሔር ከሰጠን ነገር ላይ በቃ የተወሰነ ነገር እውቀት ሰጥቷል፣ አስተምር፣ ምጽዋት፣ የእውቀት ምጽዋት አወጣን ማለት ነው። ጊዜ ሰጥቷል፣ ጊዜህን ደግሞ ለእሱ መስጠት። የሆነ ነገር ሰጥቷል፣ በዛ ነገር ደግሞ እንድትባረክበት ማለት ነው። በብዙ ነገር ማገልገል ይቻላል። በጣም በብዙ ነገር። ግዴታ አንድ ተማሪ ምን አለኝ፣ ማገልገል ትፈልጋላችሁ ወይ ወይም ደግሞ ማገልገል የማይፈልግ ሰው ስል እጁን አወጣና እኔ አልፈልግም አለ። ለምን ስለው ለሁሉም ሰው ቆሞ ማስተማር የተሰጠ ጸጋ አይመስለኝም አለ። ቆሞ ማስተማር ብቻ አይደለም አገልግሎት፣ በጣም ከዛ ውጭ ያሉ በጣም ብዙ አገልግሎቶች አሉ። ብዙ ሰው ትንሽ ነገር ስለሚያይ መዘመሩን እቺ ለጥምቀት በተለይ ልብሰ ስብሐቱን ለብሶ መውጣቱን ምናምን ብቻ ነው የሚያየው። ከዛ ውጭ በጣም ብዙ እንደው ወደፊት እንመጣባቸዋለን። እኛ ደብር ላይ እንኳን የሚሰሩ በቃ እኔ ከአእምሮ በላይ የሆነባቸው ለምሳሌ መግደላውያን ክፍል ምናምን ስራዎች በጣም
የሆኑበት በጣም
በጣም
ከአእምሮ በላይ የሚሆኑ ስራዎች አሉ። ቆመው እያስተማሩ አይደለም እዛ ላይ ያሉ እዛ ውስጥ ያሉ ሰዎች ግን የሚያደርጓቸው ነገሮች የሆኑ ሰዎችን ህይወት መቀየር ችሏል። አሁንም እግዚአብሔር ለቤቱ ሰው ይፈልጋል። ሰው በዝቶ ስናይ በቃ እኔማ ምን እሰራለሁ የሁሉ ሰው ባለበት ማለት የለብንም።
ይሄ ነው ደግሞ ይበልጥ እኔም experience የማደርገው ብዙ ነው።
አዎ ብዙ ሰው ስናይ ብዙ የሚሮጥ ሰው ስናይ የኛ ጉልበት በቃ ይደክማል። አይ እዚህ ላይማ ሞልቶ መፍሰስ ነው የሚል ሰው አለ። በቃ ቸልተኝነት ማለት ነው። አንድ ታሪክ ብቻ ልናገርና ልቋጭ፣ ብዙ ሄድኩኝ እኔ።
አይ፣ አሪፍ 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 point ኦች ነው ያነሳው።
እንትን ነው
ቢቀጥልም እያልን ነው ያነሳው።
አንድ ንጉስ ነው አሉና ታሪኩን ካሳሳትኩትም ይቅርታ አድርጉልኝ። ዋናው እንግዲህ ሀሳቡን ነው ብዬ ነው። ወተት በኩሬ እንዲጠራቀም ወይም ደግሞ በሆነ በርሜል ነገር እንዲጠራቀም ትእዛዝ ሰጠ ለሀገሪቱ ሕዝብ በጠቅላላ።
ከዛ ሁሉም በኩባያ በኩባያ እንዲያመጡ ነው የታዘዙት፣ ወተት ነው የታዘዙት። እና ምን ማድረግ ጀመሩ? አይ አንደኛው ሰው ምን አሰበ? ሌሎቹ ሁሉም ወተት ነው የሚያመጡት፣ ስለዚህ እኔ በኩባያ ውሃ ባመጣ እኔ ያመጣኋት ውሃ ወተት ውስጥ ብትደባለቅ አታስታውቅም ማለት።
አትታወቅም።
ከዛ ሄደ ከተተ ምናምን፣ መጨረሻ ላይ ንጉሱ ያንን የተከማቸውን ወተት ሲከፍተው ውሃ ሆኖ አገኘው። ለምንድን ነው ሲባል ለካ ሁሉም በየቤቱ እንትናም እንትን ነው ወተት ቢያመጡ የኔ ውሃ ምንም አታደርግም እያሉ ሁሉም ለካ
ሁሉም
ሁሉም ውሃ ነው ያመጡት።
ውሃ ነው ያመጡት ማለት ነው። You see አሁን በቃ እንትን ያደርገዋል እንትን ያደርገዋል ብለን ስንሸሽ የሆነ ሰውም እንደዛ ብሎ ያስባል።
Wow፣ ሳይሰራ ይቀራል ከዛው።
አዎ እኔ አማንና ማራማዊት ያደርጉታል ወይ ሚኪ ያደርገዋል ብዬ ላስብ አይደለ? Maybe ማራማዊትም እንደዛ አስባ ሊሆን ይችላል። አማንም እንደዛ ሳይሰራ ይቀራል ማለት ነው። Still እስካሁን ድረስ በቃ ያልተሰሩ ጉዳዮች በእንደዚህ አይነት ምክንያት ነው። የእኛ ቸልተኝነት፣ ድካም ምናምን ነገሮች ተደማምረው ማለት ነው። ስለዚህ በቃ እግዚአብሔርን እንወደዋለን። መውደዳችንን ደግሞ ብትወዱኝስ ትእዛዛቴን ፈጽሙ ተግብሩ ነው አይደለም የሚለው። ትእዛዙን ከምንገልጥባቸው ነገሮች መካከል አንደኛው ይሄ ስለሆነ ማለት ነው። እንዴት ጸናችሁ ስላቸውም አገልጋዮች የጠቀሱልኝ እንደዚህ ይሄንን ነው። በቃ ፍቅሩ ከቤቱ አያስወጣም። ተደረገብኝ የምላቸውን ነገሮች ተደረገልኝ ከምላቸው ነገሮች ጋር ሲነጻጸሩ ኢምንት ናቸው። የተደረገልን እናስቀድም፣ የሚደረገልን ነገር እናስብ፣ እሱ ያቆየናል ብዬ አስባለሁ። ከምንም በላይ ደግሞ እንግዲህ ረድኤተ እግዚአብሔር ከኛ አይለይና እርሱ በቤቱ ያጽና።
አሜን።
ይሄ ምንድነው ችግሮቻችንን የምንሸከምበት ጥሩ ጫንቃ ይስጠን።
ጥሩ ጫንቃ ይኑረን።
አዎ ያስፈልጋል። እሱን እላለሁኝ።
ልክ ነው።
እኔ ጨርሻለሁ።
ዝም ብሎ ግን የሆነች ሀሳብ መጣችልኝ እና
እሺ፣
ጥሩ።
ሳላት ማለት
እቺ ነገር አንድ ሀሳብ። እሺ፣
የማርም ሀሳብ ላይ የሆነ ነገር ትቼ ነው የመጣሁት እና እሱኛውም ቢያይልኝ ያለች እና ምንድነው የምንለምንበት አንድ እድል ነው የተሰጠን። ስናገለግል ክርስቶስን በአንድም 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 በሌላም ትጠይቃለህና ምንድነው የአንድ ቀን በጎ አገልግሎቴን እንኳን አይተህ ማረኝ የሆነ ነገር አሳካልኝ ብለን የምንለምንበት በጎ እድል ነው የተሰጠን ለምንጠቀም ማለት ለምንጠቀም። አብየኒ ታሪክ ሲያወራት እዚያ ላይ ይሄ ዚያከ ለዚያ ለዚያ ከሚለውን ታሪክ ታውቀዋለህ?
እስኪ
አታውቁትም?
እኔ አላውቅም፣ እኔ
በጣም
እኔም አላውቅም።
አላውቅም።
ንጉስ ነውና entertain ማድረግ ፈለገ። በጣም ትልቅ በሚባል ጋን ገንፎ አስገነፋ። ሰምታችሁት ይሆናል ምናልባት ቃሉ ከሆነ ነው እንጂ።
እሺ።
ከዛ ምን አረገ? ይሄንን በልቶ ለጨረሰ ሁለት ሰዎች ይሄንን በልቶ ለጨረሰ እንትን እላለሁ ዋጋ ይሰጠዋል፣ ሽልማት reward ምናምን reward ብላችሁ አስቡት ይሰጠዋል ምናምን ነገር አለና ሽሚያ ተጀመረ። በቃ ሁሉም ከዛ ደግሞ የምበለው ምንድነው ይሄ የመርከብ መቅዘፊያ አወቃችሁት? እሱን በሚያክል ማንኪያ ብላችሁ አስቡት። በእንደሱ ማንኪያ ነውና እንደዚህ አድርጎ መጉረስ በሱ የማይቻል ነገር ነው ይላሉ። ግን እንደዚህ መጉረስ አትችልም በልቶ መጨረስ። ከዛ ምን አይነት ሰዎች አለፉት ይባላል። ሁለት የቆሎ ተማሪ የሚባሉ ተማሪዎች መጡና እስኪ እናንተ ሞክሩ ሲባል ምን አለ አንደኛው ዚያየ ለዚያከ ዚያከ ለዚያየ ያለ። ከዛ ምን ሆነ? ያነሰውና ያጎርሰዋል፣ ያኛውም አንሳና ያጎርሰዋል።
መጎራረስ።
በዚህ መንገድ ጨረሱት። አገልግሎት ብቻ የሚሰራ ነገር ለብቻ የምትለው ነገር አይደለም። በቃ አንዱ ከአንዱ ጋር አብሮ harmony ውን መጠበቅ ነው። ምንድነው አንዱም ለአንዱ እያገዘ አንዱም አንዱን እያገዘ እንዲህ ካልሆነ አገልግሎቱን መስራት አንችልም። አገልግሎት ውበቱ ልዩነቱ ነው እና እንደሱ አስበን አንዳችን ከአንዳችን ጋር እየተመጋገብን እየተመካከርን መቀጠል ነው ያለብን። ልክ እንደነዚህ ቆሎ ተማሪዎች ብዙዎቻችን ይሄ የመስነፍ የመዛል ምናምን ነገር ሲኖር ጓደኞቻችን አሉ እኮ አሁን እና ቤኒ ጥሩ ነው እንዲሁም ያለው እነሱ ጋር ጥሩ ህብረቱ አለ። በእርግጠኝነት እሱ ህብረት ዝም ብሎ ነው ብዬ አላስብም። በቃ የሆነ ቦታም እንኳን ስትሄድ የምታወራው ስለ አገልግሎት ስላለው ክፍተት ምን አለ ምናምን የሚለው ነገር እንደዚያ ነገሮች ቢኖሩ ዝም ከምንል ብናማክር የሆነ ሰው ጋር መፍትሄ አለ። በቃ እኛ የመፍትሄው አካል መሆን ካልቻለን አንድ ሰው ጋር አለ። በቃ ልክ ችግሩ ሰንበት ትምህርት ቤት እንዳለ መፍትሄው ሌላ ቦታ አለ ያለው በቃ ሰንበት ትምህርት ቤት ውስጥ ነው። እናማክር። የቀድሞ አገልጋዮች በደንብ ብትችሉ ወረድ ብላችሁ እንደ ከዚህ በፊት እንዳሉት አገልጋዮች እየወረዳችሁ ይሄ ችግር እኔም ጋር አጋጥሞኝ ነበር እናውቃለን እኮ አይደለ እንዴ የሆነ አገልጋይ ባልሆነበት በቃ አንተ እንደዚህ ነህ ባልዋለበት እንዲህ ሲባል ምንድነው ሸክሜ ነሽ ብሎ ነው የተዋለው። እነሱ አገልጋይ አሁን ይሄ ህይወት ተመክሯቸውን ቢነግሩን የምር የምር ለሚወጡም ሰዎች ጥሩ ትምህርት ይሆን።
የቀድሞ ተብለውም ባይርቁ በቃ ስሟ ታርቃቸዋለች መሰለኝ።
አዎ
የቀድሞ
የቀድሞ ሲባል በቃ ቀድሞ ቀድሞ ነው ብሎ አዎ እንትን
አገልግሎት ላይ ቀድሞ ነው የገቡት በሚለው እንውሰድ። ከመግባታችን ጋር ከኛ ቀደም ብለው የገቡት ብለን እናውራ ነው።
በደንብ ቢመጡ
እንደሱ ያሉት በደንብ የምር የምር ይሄ ከትምህርቱ ጋር በተያያዘ የምር ህይወት ተመክሯቸው ቢሰጡ
የሚያሳይ ሰው ያስፈልጋል። Mentor
በጣም በጣም
ልክ ነው፣ ልክ ነው።
በደንብ ያስፈልጋል። በደንብ guide የሚያደርግ ሰው ያስፈልጋል።
አዎ።
ይደግፍሻል። እና ደግሞ ያው ያሉትን ብቻ አይደለም የምንለው፣ ብማር ብለው ውጭ ያሉትን ተማሪዎች ይሄ ሰዎች ምዕመን ነው ይኖራል እና እሱ ምዕመን በደንብ መታችሁ ተማሩ። ውሉደ ብርሃን ቤታችን ሰንበት ትምህርት ቤታችን በተለይ ለወጣቱ እኮ በሁለት ፕሮግራም እኮ አዘጋጅታለች።
እንዲህ በተለይ አሁን
ቅዳሜና እሑድ አለ። በጣም ደግሞ በቃ እሱን አልችልም ብሎ ላሰቡ ሰዎች ሰኞና ሮብ ተዘጋጅቷል። የምር እሱ መርሃ ግብር ተምረው ከኛ ጋር በአገልግሎት አብረን በቃ ብናገለግል ደስታችን በጣም በጣም እንደተባባልነው የሆነ በጣም ትንሽዬ እኮ ነች፣ ግን እኛ በመዛልም ምናምን ይሁን ያላዘመንናቸው የሚሆኑ አገልግሎቶች አሉ። እነሱን አብረን እናዘምን። ያው እናዘምን ስንል ግን ስርዓቱን በጠበቀ መልኩ ይሁንልን።
አይ እንደዛ ሳይሆን አይ ትንንሽ ስራዎች አሁን ለምሳሌ ቅድም በእጅ መዝግበን ቁጥር ሰጥተን ህፃናትን እንዲሆኑ አንተ እዚህ ክፍል ከምንል አሁን ይሄ digitalize መሆን ይችላል። ገብቶሃል? እንደዚህ አይነት ነገሮች አይ ግን አዎ
አየንም እኮ አይደል? አንዳንድ ክፍሎች ላይ እኮ ተተግብሮ አየን በደንብ
በደንብ አለ።
እና ትንንሽ ነገሮች ፋይል አያያዛችን ምናምን አየህ፣ ይሄን ነው like እናዘምነው means እንትንም ሸክምም ያቀላል፣ ድካም ይቀንሳል ምናምን።
በቃ አዎ፣ በደንብ።
ከዛ ደግሞ በህብረት የምትሰራው ነገር መሆኑ ደግሞ እዛ መሀል ሌላ ትልቅ ህብረት መፍጠርም ነው። እና ምን ልል ነበረ ሌላ በቃ ይሄ ነው ሀሳብ።
አገልግሎት የሚፈልገውን ነገር እንስራ።
አይ እንትን እኔ አሁን እንትን ስትሉ አቁማለሁ ትቆርጠዋለህ።
እሺ ምንድን ነው?
ይሄ የሆነ እኛ ሰንበት ትምህርት ቤት ላይ ግድብ ያለ ይመስለኛል እኮ።
ታዲያ እኛ የምናውቀው ይሄንን ነው።
አይ just ሁላችሁም ጋር እንደዚህ አይነት ሌሎም ደብራት ያዩት የለ ዩቲዩብ እና ሌሎችም ጋርም ሊኖር ይችላል።
እሺ ሌሎችም ደብራት
እና እኛ የምናወራው ስለኛ ደብር ስለሆነ ነው። ይሄ እነሱ የኛ ብቻ ነው ብለው ይሄ እይታ አሁን እንትን እንደ follow ነው። እሺ ጀምሩ።
እና በይበልጥ አሁን ደግሞ የምናወራቸው ነገሮች ያው እኛ የተማርንበትን የውሉደ ብርሃን ሰንበት ትምህርት ቤት የቅዱስ ቂርቆስ ቤተክርስቲያንን ነው አይደል experience እያወራን ያለነው። አሁን በሁሉም ደብራቶች አዲስ አበባ ውስጥም በሚገኙ ክፍለ ሀገርም ተመሳሳይ ነገሮችን ነው እንትን ሊሉ የሚችሉት። አሁን እኛ ችግሮቻችን ብለን የምናወራቸው ነገሮች ለእነሱ እንደ ትልቅ ነገር እንደ ስጦታቸው ሊሆን ይችላል አይደል? ያንተ ድክመት ለአንዱ ምንድን ነው የሚባለው ህልሙ ነው የሚባል ነገር አለ አይደል? እና አሁን ልምድ ልውውጥ ተብሎ ተሄዶ የለ አቤኔ የምናየው ነገር አለ።
በደንብ በደንብ አዎ።
አዲስ አበባ ዙሪያ ያሉት ሰንበት ትምህርት ቤቶች ውስጥ በቅርብ የተከፈቱ ሰንበት ትምህርት ቤቶች ውስጥ የምናየው ነገር አለ። እና አስብ አሁን መጥቶ ብንበረክት ብንበዛ አሁን በእኛ ሰንበት ትምህርት ቤት ውስጥ የሐዋርያዊ ተልእኮ ክፍል አለ አይደል?
በደንብ
አሁን የነሱ ዋነኛ ስራቸው በአዲስ አበባ ዙሪያ ያሉ ሰንበት ትምህርት ቤታቸው በደንብ ያልተደራጀ ቤተክርስቲያኖችን ሰንበት ትምህርት ቤቱን እንትን ማለት አይደል መደገፍ፣ ትምህርት መስጠት፣ ኮርስ መስጠት፣ ማስተማር፣ መፈተን፣ ማስመረቅ ይሄን ነው ሰርተፍኬት ሰጥተው ምናምን ነው።
በደንብ አዎ።
እና አሁን ይሄ እንኳን የሰዎችን እርዳታ የሚፈልግ ነው አይደለ? አሁን ሲሄዱ ምናምን አንድ ጓደኛ ስላለችኝ ነው እዛ ክፍል የምታገለግልና አያለው በቃ አሁን እዛ ውስጥ ራሱ ብዙ ሰው ቢኖር ብዙ ቦታ መዳረስ ብንችል ከዛ ሀሳብ ነው ሰዎች ይምጡም ሲባልና ያው የምናወራው ነገር ሁሉም ሰንበት ትምህርት ቤቶች ውስጥ experience ይሆናል ብለን እንገምታለን። ያው አንድ አይነት ነገር ስላለ አላማችን አንድ ስለሆነ የምናሳልፈው experience ተመሳሳይ ይሆናል ብለን እናስባለን። እና የምናወራው ነገር በእኛ ብቻ የተገደበ አይደለም፣ ሁሉንም እንደሚነካ ተስፋ እናደርጋለን።
አዎ አዎ
እና አሁንም ኑ ነው የምንለው። አሁንም ኑ፣ እንብዛ፣ እንበርክት፣ አገልግሎቱን እንደግፍ። በይበልጥ ደግሞ አሁን ልጆች ላይ ነው ይበልጥ አሁን ቤተክርስቲያን መሰራትም ያለበት ልጆች ላይ ነው፣ ነገ ወጣት የሚሆኑት ማለት ነው። አሁን የተመቻቸ ላይ ያሉ ህፃናት አይደለም። አሁን የሆነ ትልቅ ትምህርት ቤት የሚማሩ ብዙ future ያላቸው ሰዎች አሉ አይደል? አሁን በዚህ ሰዓት እነሱ አይደለም በብዛት ሀገር ሊረከቡልን የሚችሉት እና እዚህ መንደር ውስጥ ያሉት ህፃናት ናቸውና በይበልጥ የቤተክርስቲያን አገልግሎት ደግሞ ህፃናት ላይ እጅግ በጣም ብዙ የቤት ስራ ስላለ የህፃናት አገልግሎት ደግሞ እጅግ በጣም ብዙ የሰው ኃይል ስለሚፈልግ ነው ጥሪያችንን እናስተላልፈውና አረዘምኩት እኔ ማለት።
አይ
እሺ፣ ለፖድካስታችንን መሳካት የተባበሩን ሰዎች እናመሰግናለን። ቅድስት ጓደኛዬ ናት። በዚህ አጋጣሚ የምወዳት ጓደኛዬ ናት እና እሷ ቤት ነው የቀረጽነው። ለማቴሪያሎቹም ለሁሉም ነገር እናመሰግናለን። ዮም ሚዲያ ለማቴሪያሎቹም እጅግ በጣም እናመሰግናለን። ሰንበት ትምህርት ቤታችንንም እናመሰግናለን። ውሉደ ብርሃንን። ያልጠቀስኩት አካል አለ?
ከሞላ ጎደል
ከሞላ ጎደል ሁሉንም ጠቅሰናል።
ተጠቅሷል ስራዎቻቸው።
በተቋም ሚዲያ ላይ እንዲተዋወቅላችሁ የምትፈልጉትን ማንኛውም ነገር፣ አዲስ የተጀመረ ቢዝነስ ሊሆን ይችላል፣ ትልቅም ትንሽም፣ ማንኛውንም ነገር አዋሩንና እስቲ እናስተዋውቅላችሁ። ጎበዝ ነን ማስታወቂያ ስንሰራ። በአቤኒም ባለፈው አንስቶታል። አሁንም በራችን ክፍት ነው። እንዲወራ የምትፈልጉት ነገር ካለ እባካችሁ አዋሩን። አገልግሎቱንም ለመደገፍ የምትፈልጉ ሰዎች አዋሩን። አድራሻችን አለ አይደል? አቤኒ አለ አድራሻችን፣ ከስር እንጽፈዋለን። እና በቃ እንትናችሁ አይለየን፣ አብሮነታችሁ አይለየን። እንደ አዲስ ጅማሬ ብርታት እንድትሆኑን እንፈልጋለን። ዩቲዩብ እንደመሆኑ መጠን ደግሞ የሚጀምረው ከምንድን ነው? Subscribe ከማድረግ፣ share ከማድረግ፣ ለሁሉም እንዲዳረስ ከማድረግ አንጻር ማን ምን እንደሚያገኝ አናውቅም። አሁን ዝም ቁጭ ብለን ባወራናት ነገር ማን ምን ከመሀል የሆነች ነገር ግራም ማድረጉ አይቀርም እና እዚህ ብቻ በጥቂት ሰዎች ተወስኖ እንዳይቀር አገልግሎታችንም ሰፊ እንዲሆን ለሰዎች እንድታዳርሱልን እንጠይቃለን። Subscribe አድርጉ፣ share አድርጉ፣ ሀሳብ ስጡ።
አዎ፣ በቀጣይ ደግሞ አንድ የተረሳው ነገር እግዚአብሔር ቢፈቅድ ምናልባት ወይ ከአንድ episode በኋላ ወይ ደግሞ በቀጣዩ episode እንግዳዎችን ይዘን መምጣት እንጀምራለን። በደንብ እንግዲህ አሁን ስናነሳቸው የነበሩ በውስጠ ታዋቂነት ስማቸውን ባንጠቅሰውም ያነሳናቸው ሰዎች አሉ፣ በአንድም በሌላ እኛን ሊቀርጹን የቻሉ ማለት ነው። ስለዚህ እነሱን እንደ እግዚአብሔር መልካም ፈቃድ ይዘን ለመምጣት እንሞክራለን። ከእናንተም የተቀበልናቸው እንግዲህ suggest የተደረጉ ሰዎች አሉ፣ እናንተና የምታቀርቡልን ያላችኋቸው እና ስለዚህ እነሱንም በቻልነው አቅም እንግዲህ እግዚአብሔር ይርዳንና ይዘን ለመቅረብ እንሞክራለን። ከዚህ በኋላ በደንብ consistency ያችንን እንጠብቃለን ብዬ ተስፋ አደርጋለሁ።
አዎ፣ ግዴታ
እሁድ ከሰዓት ላይ ሁሌ ቢጠብቁ።
ተቋም ሚዲያ በብዙ ፕሮግራሞች እሁድ ከሰዓት ከቅዳሴ
ከቅዳሴ በኋላ ከቤተሰብ ጋር አንድ ላይ ቁጭ ብላችሁ ማየት የምትችሉት ፕሮግራም ይሆናል ማለት ነው።
በቀጣይ ፕሮግራም አቤል እንደነገራችሁ ብዙ ቆንጆ ፕሮግራሞች ይኖሩናል። በቀጣይ ፕሮግራም እስክንገናኝ እንግዲህ ቸር ጠብቁን፣ በሰላም ያደርሰን ነው የሚባል። እሺ።